እሺ፣ እግዚአብሔር ይስጥልኝ። ይሰማል ድምጼ?
ማይኩ ይረብሻል ግን።
እና ይህንን ስናይ የመጀመሪያው ከመጽሐፍ ቅዱስ የእግዚአብሔር መንፈስ ወይም ደግሞ መንፈስ ቅዱስ ማን ነው የሚለውን እናያለን። ከዛም በኋላ አካላዊ ነው ወይስ አይደለም የሚለውን እንመለከትና በቀጰዶቅያ አባቶች ትምህርት ወይም የሚስጥረ ሥላሴ ትምህርት አስተምህሮ እግዚአብሔር መንፈስ ቅዱስ ስርጸት ከአብ ወይስ ከወልድ ወይስ እምአብ ሀበ ወልድ የሚለውን እንመለከታለን ማለት ነው። ስለዚህ የመጀመሪያው የምንመለከተው በመጽሐፍ ቅዱስ መሰረት እግዚአብሔር መንፈስ ቅዱስ ወይም ደግሞ የእግዚአብሔር መንፈስ የተባለው ማን ነው የሚለውን ነው ማለት ነው። እግዚአብሔር አምላካችን ይርዳል። እና መንፈስ የሚለው ቃል በመጽሐፍ ቅዱስ ውስጥ በተለያዩ አገባቦች ለተለያዩ ነገሮች ውሎ ልናገኝ እንችላለን። የመጀመሪያው መንፈስ የሚለው ቃል ሰዎች እያንዳንዳቸው ስላላቸው ነገር ላይ የተነገረ ሊሆን ይችላል። ቅዱስ ጳውሎስ በተሰሎንቄ መልእክቱ ምዕራፍ 5 ቁጥር 23 ላይ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ ይላል። መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ ይላል። ስለዚህ ሰዎች እያንዳንዳቸው ለራሳቸው መንፈስ አላቸው ማለት ነው። ከዛ ሲቀጥል ደግሞ ቅዱሳን መላእክት በመጽሐፍ ቅዱስ መሰረት መንፈስ ተብሏል። ነፍስ አስተንፈሰ የሚነፍስ ማለት ነው። ስለዚህ ከዚህ አንጻር መላእክትም መናፍስት ተብለዋል ማለት ነው። ከዚህ አንጻር መላእክትም መናፍስት ተብለዋል ማለት ነው። ዕብራውያን ምዕራፍ 1 ቁጥር 14 ላይ ቅዱስ ጳውሎስ የሚታወቅ ጥቅስ ነው። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት አይደሉምን ይላል ቅዱስ ጳውሎስ መላእክትን ማለት ነው። ከዛ ሲቀጥል ለስም አጠራሩ ክብር ምስጋና ይግባውና በባህሪው ረቂቅ ስለሆነ እግዚአብሔር አምላካችን መንፈስ ይባላል። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ጌታ ለሳምራዊቷ ሴት እስመ እግዚአብሔር መንፈስ ውእቱ፣ እግዚአብሔር መንፈስ ነው፣ ወእለሂ ይሰግዱ ሎቱ ሀለዎሙ በመንፈስ ወበጽድቅ ይስግዱ ሎቱ፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። ስለዚህ በመጽሐፍ ቅዱስ መሰረት እግዚአብሔር ከርቀት ከምጥቀቱ የተነሳ መንፈስ ይባላል ማለት ነው። ሌላው ደግሞ በተለየ አካሉ ከአብና ከወልድ ተለይቶ እግዚአብሔር መንፈስ ቅዱስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው የእውነት መንፈስ፣ የአብ መንፈስ፣ መንፈስ ቅዱስ እየተባለ ይጠራል ማለት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ፣ መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። ዳግመኛ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ስለዚህ በመጽሐፍ ቅዱስ መሰረት ሰዎች እያንዳንዳቸው መንፈስ አላቸው። መላእክት መንፈስ ተብሏል። እግዚአብሔር ከርቀቱ ከምጥቀቱ የተነሳ መንፈስ ተብሏል። በተለየ አካሉ ቤተክርስቲያንን የሚጠብቃት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአብ ቀኝ ከተቀመጠ በኋላ ለቤተክርስቲያን የላካት የአብ መንፈስ የእውነት መንፈስ መንፈስ ቅዱስ እየተባለ ይጠራል ማለት ነው። አሁን የምንነጋገረው ስለ የትኛው መንፈስ ነው ቢባል ስለ መንፈስ ቅዱስ ነው። ስለ መንፈስ ቅዱስ ይሆናል ማለት ነው። የመጀመሪያው ስለ መንፈስ ቅዱስ የምንነጋገረው በቤተክርስቲያን ትምህርት መንፈስ ቅዱስ ማን ነው ቢባል መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው። ይህንን ከሐዲሳትና ከብሉያት ንባባት እንመለከታለን ማለት ነው። የመጀመሪያውን ለማየት ያክል ሐዋርያው ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ ሁላችሁም የምታውቁት ታሪክ ነው። ሐናንያ ወደ ቅዱስ ጴጥሮስ ይመጣል። ሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ ቅዱስ ጴጥሮስ ሐናንያን እንዲህ ይለዋል። ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን መላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? ይህንን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸም። አናንያ ያታለለው ቁጥር 3 ላይ መንፈስ ቅዱስን ነው። አናንያ ያታለለው መንፈስ ቅዱስ ግን ከፍጡራን እንዳንዱ ከመላእክት እንዳንዱ ሳይሆን ያታለልከው ማንን ነው አለው? እግዚአብሔርን ነው እንጂ ሰውን አይደለም አለው። መዝሙረኛው ዳዊት በሁለተኛው ሳሙኤል ምዕራፍ 23 ቁጥር 2 ላይ የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበረ፣ የእስራኤል አምላክ ተናገረኝ ይላል። የእግዚአብሔር መንፈስ በእኔ ተናገረ፣ በእኔ የተናገረው የእግዚአብሔር መንፈስ ማን ነው አለ? ቁጥር 3 ላይ የእስራኤል አምላክ ተናገረኝ ይላል። ስለዚህ የእግዚአብሔር መንፈስ የእስራኤል አምላክ እንደሆነ ግልጽ ነው ማለት ነው። ሌላው ደግሞ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ቅዱስ ጳውሎስ እንዲህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? የእግዚአብሔር ቤተ መቅደስ እንደሆናችሁ፣ ልብ በሉ፣ የእግዚአብሔር ቤተ መቅደስ እንደሆናችሁ። በእግዚአብሔር ቤተ መቅደስ ብታነቡ በብሉያት መጻሕፍት ማለት ነው፣ አንደኛ ነገሥት ምዕራፍ 8 ላይ፣ ሁለተኛ ዜና ምዕራፍ 7 ከቁጥር 1 ጀምሮ ሁሉንም ብትመለከቱ በእግዚአብሔር ቤተ መቅደስ የሚያድረው እግዚአብሔርና እግዚአብሔር ብቻ ነው። በዛ ቤተ መቅደስ የሚያድረው እግዚአብሔርና እግዚአብሔር ብቻ ከሆነ፣ በእግዚአብሔር ቤተ መቅደስ ደግሞ እግዚአብሔር መንፈስ ቅዱስ የሚያድር ከሆነ እግዚአብሔር መንፈስ ቅዱስ እግዚአብሔር ነው የሚለው ግልጽ ይሆናል ማለት ነው። ሌላው ደግሞ በትንቢተ ኢሳይያስ፣ በትንቢተ ኤርሚያስ ይቅርታ፣ በትንቢተ ኤርሚያስ ምዕራፍ 31 ከቁጥር 33 ላይ እግዚአብሔር እንዲህ ይላል፣ ከእነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ይላል። ልብ በሉ፣ እግዚአብሔር ምን ይላል? ከእነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ይላል። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ቁጥር 15 እስከ 16 ይህንን የተናገረው እግዚአብሔር መንፈስ ቅዱስ ነው ይላል። መንፈስ ቅዱስ ነው ይላል። ቁጥር 15 ላይ እንዲህ ይላል፣ መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል፣ ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቡናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። ስለዚህ በትንቢተ ኤርሚያስ ምዕራፍ 31 ከቁጥር 33 ጀምሮ ከእስራኤላውያን ጋር ቃል ኪዳን የሚገባው በልቦናቸው ሕጌን እጽፈዋለሁ ያለው የሰራዊት ጌታ እግዚአብሔር ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ከቁጥር 15 እስከ 16 ባለው እስከ 17 ባለው ይህንን የተናገረው እግዚአብሔር መንፈስ ቅዱስ ነው ይላል። ብሉያትና ሐዲሳት የማይጣሉ ከሆነ እግዚአብሔር መንፈስ ቅዱስ በግልጽ ትምህርት አምላክ ነው፣ እግዚአብሔር ነው ማለት ነው። እስካሁን ያየናቸው እግዚአብሔር መንፈስ ቅዱስ በግልጽ እግዚአብሔር የተባለበትን አንቀጾች ነው። በግልጽ እግዚአብሔር ነው፣ አምላክ ነው፣ የእስራኤል አምላክ ነው የተባለበትን አናቅጽ ነው ወይም አንቀጾች ነው። ከዚህ በኋላ ደግሞ የምንመለከተው ምን ይሆናል ማለት ነው? እግዚአብሔር መንፈስ ቅዱስ ለአምላክ ብቻ በሚሰጡ ቅጽሎች፣ ለአምላክ ብቻ በሚነገሩ ግብራት ብቻ ለእርሱ መነገሩ ነው። የመጀመሪያው ዘላለማዊ ነው። ዘላለማዊ የሆነ ማንም አስገኝ የሌለው እግዚአብሔር ብቻ ነው። ዘላለማዊ የሆነ እግዚአብሔር ብቻ ነው። እግዚአብሔር መንፈስ ቅዱስ ደግሞ ዘላለማዊ ተብሏል። ዕብራውያን ምዕራፍ 9 ቁጥር 14 ላይ ነውር የሌለው ሆኖ በዘላለም መንፈስ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔር ልታመልኩ ከሞተ ስራ ሕሊናችሁ ያነጻ ይሆን ይላል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ለአብ ያቀረበበት መንፈስ ጊዜያዊ ወይም ፍጡር ሳይሆን ዘላለማዊ እንደሆነ ግልጽ ነው። ሌላው ደግሞ ምሉ ነው። በሰማይና በምድር ከጽርሐ አርያም መጥቆ ከበርባሮስ ጠልቆ ከአድማስና ከናጊብ ሰፍቶ ያለ ነው። በመጽሐፍ ቅዱስ መሰረት በሰማይና በምድር የመላ እግዚአብሔር ብቻ ነው። ትንቢተ ኤርምያስ ምዕራፍ 23 ከቁጥር 23 እስከ 24 ላይ እግዚአብሔር እንዲህ ይላል፣ ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርንስ የሞላው እኔ አይደለሁምን? ይላል። ሰማይና ምድርን የመላ በፊቱ ምንም ሊሸሸግ የማይችል ማን ነው ቢባል እግዚአብሔር ብቻ ነው። እግዚአብሔር መንፈስ ቅዱስም የእግዚአብሔር መንፈስም በመዝሙር 139 ከቁጥር 7 ጀምሮ በሰማይና በምድር የመላ መሆኑን ተነግሯል። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባሕር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች ይላል። ስለዚህ በመጽሐፍ ቅዱስ እግዚአብሔር ሰማይና ምድርን የመላ ነው። መዝሙር 139 ቁጥር 7 ላይ በሰማይና በምድር የመላ ከፊቱ ማንም ሊሸሸግ የማይችል የእግዚአብሔር መንፈስ ነው። ስለዚህ በሰማይና በምድር የመላው እግዚአብሔር የእግዚአብሔር መንፈስ መሆኑ አሁንም ግልጽ ነው ማለት ነው። ሌላው ደግሞ ማእምረ ኩሉ ነው። ማእምረ ኩሉ ነው። በመጽሐፍ ቅዱስ መሰረት የቀጰዶቅያ አባቶችም ከመጀመሪያዎቹ የቤተክርስቲያን አባቶችም ጀምሮ ሲነገር የነበረው እግዚአብሔርን በባህሪው ማንም ሰው ሊያውቀው ሊደርስበት አይችልም። በመጽሐፈ ኢዮብ ምዕራፍ 11 ከቁጥር 7 ላይ የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችልን አምላክ ፈጽመህ ልትመረምር ትችላለህን? ይላል።
ይህ ምንድነው? መልሱን የማይጠብቅ ጥያቄ ወይም rhetorical question ነው። መልሱን የማይጠብቅ ጥያቄ ማለት ነው። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን ማለት እግዚአብሔርን ፈጽሞ ሊመረምረው የሚችል የለም። እግዚአብሔር በባህሪው የማይታወቅ፣ ከፍጡራን ወገን እግዚአብሔርን በባህሪው ሊያውቀው የሚችል ማንም የለም። በአዲስ ኪዳን ግን ሐዋርያው ቅዱስ ጳውሎስ አሁንም በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ከቁጥር 10 ጀምሮ መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። ቁጥር 11 ላይ እንዲህ ይላል፣ ልብ በሉ። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። ሰው ለራሱ ያለውን የሚያውቀው በመንፈሱ ነው። ሰው ስለ ራሱ ልክ እንደሚያውቀው የእግዚአብሔር መንፈስ ለእግዚአብሔር ያለውን ያውቃል። የእግዚአብሔር መንፈስ ፍጡር ሊሆን አይችልም። እግዚአብሔርን የሚያውቅ ፍጡር ከሌለ ከፍጥረታት ወገን እግዚአብሔርን እግዚአብሔር እንደሆነው ሰው ራሱን እንደሚያውቀው ሊያውቅ የሚችል ልክ እንደሌለ ሁሉ የእግዚአብሔር መንፈስም እግዚአብሔርን ራሱን እንደሚያውቀው የእግዚአብሔር መንፈስ እግዚአብሔርን ያውቃል። ስለዚህም የእግዚአብሔር መንፈስ ከፍጥረታት ወገን ሊሆን አይችልም። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 13 ደግሞ እንደዚህ ይላል፣ የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን አማከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? ሁሉን ለሚያውቅ ሰው፣ ሁሉን ለሚያውቅ ነገር ሰው አማካሪ ሆኖ ሊያስተምረው አይችልም፣ ሊያዘው አይችልም። ወይስ አማካሪ ሆኖ ያስተማረው ማን ነው ለሚለው ጥያቄ ማንም ነው መልሱ። ስለዚህ እግዚአብሔር መንፈስ ቅዱስ እግዚአብሔር የእርሱን ጥልቅ ነገር እንኳን የሚያውቅ፣ እግዚአብሔር ራሱን እንደሚያውቅ እርሱ እርሱን የሚያውቅ፣ እግዚአብሔርን የሚያውቅ፣ ማንም ሊያስተምረው የማይችል ማእምረ ኩሉ እንደሆነ የብሉያትም የሐዲሳትም ትምህርት ነው። ከዛ ሲቀጥል ደግሞ እግዚአብሔር መንፈስ ቅዱስ ፈጣሪ ዓለማት መጋቢ ዓለማት ነው። ዓለማትን የፈጠረ ፈጥሮን በሕልውና የሚያስቀጥላቸው ነው። መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ ወመንፈሰ እግዚአብሔር ፈጠረኒ፣ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። ስለዚህ የእግዚአብሔር መንፈስ ግልጽ በሆነ በማያሻማ ዓይኑን ባፈጠጠ ጥርሱን ባገጠጠ መልኩ በግልጽ መልኩ ማለት ነው። በኢዮብ መሰረት የእግዚአብሔር መንፈስ ሁሉን የሚችል ነው። የእግዚአብሔር መንፈስ ፈጣሪ ነው። መዝሙር 104 ቁጥር 30 ላይ መንፈስን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ ይላል። ሁላችሁም እንደምታውቁት ደግሞ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 2 ጀምሮ ምድር ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ ይልና ወመንፈስ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። ልክ ዘይት በውሃ ላይ እንደሚሰፎ ሳይሆን እግዚአብሔር መንፈስ አካላዊ አይደለም፣ ማለት ቁሳዊ አይደለም። ስለዚህ በውሃ ላይ ሰፏል ሲባል ዘይት በውሃ ላይ እንደሚሰፎ አይደለም። ልክ በኦሪት ዘዳግም ምዕራፍ 32 ከቁጥር 11 ጀምሮ ለእግዚአብሔር እንደተነገረው ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍ፣ ልክ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው በክንፉም አዘላቸው ተብሎ ተነግሯል። ስለዚህ መስፈፍ ማለት መጠበቅ፣ ማየት፣ መሸፈን ማለት ነው። ወመንፈስ እግዚአብሔር ይጼልል ነው የሚለው ግዕዙ ማለት ነው። ሰማይና ምድርን የፈጠረ ሁሉን የሚችል ሕይወትን የሚሰጥ መንፈስ ቅዱስ ከሆነ በመጽሐፍ ቅዱስ መሰረት ሰማይና ምድርን ከፈጠረውና በማህፀን ሰዎችን ከሚያዘጋጀው ውጪ ሌላ እግዚአብሔር ሌላ አምላክ የለም። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ከማህፀን የሰራ የሚቤዥ እግዚአብሔር አምላክ እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻ የዘረጋው ምድርን ያጸናው እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበረ ይላል። ስለዚህ ሰማይና ምድርን የፈጠረ ፍጡር ሊሆን አይችልም። ሰማይና ምድርን የፈጠረ ሕይወትን የሰጠ እግዚአብሔር መንፈስ ቅዱስ ከሆነ እግዚአብሔር መንፈስ ቅዱስ ፍጡር ሊሆን አይችልም። ከዛ ሲቀጥል ከብዙ በጥቂቱ የእግዚአብሔር መንፈስ ቅዱስ አምላክነት ይህንን ይመስላል። በመጀመሪያ የተመለከትነው ልብ በሉ፣ እግዚአብሔር መንፈስ ቅዱስ በግልጽ አምላክ የተባለበትን አይተናል። ሁለተኛ ሲቀጥል መንፈስ ቅዱስ በአምላካዊ ቅጽል ለአምላክ ብቻ በሚነገሩ ነገሮች ምሉ ነው ተብሏል። ማእምረ ኩሉ ነው ተብሏል። ሰማይና ምድርን የፈጠረ ሁሉን የሚመግብ ነው ተብሏል። ስለዚህ በግልጽ በመጽሐፍ ቅዱስ ትምህርት መሰረት እግዚአብሔር መንፈስ ቅዱስ አምላክ ነው። እግዚአብሔር መንፈስ ቅዱስ እግዚአብሔር ነው፣ አምላክ ነው ማለት ነው። ከዛ ሲቀጥል ደግሞ መንፈስ ቅዱስ ለ Jehovah Witness ኦች፣ ለ Only Jesus ኦች እግዚአብሔር መንፈስ ቅዱስ ዘላለማዊ መሆኑን እግዚአብሔር ብቻ በሚጠራበት ቅጽል ለእርሱ መቀጸሉ ችግር ላይኖረው ይችላል።
እና እነዚህ አጽራረ መንፈስ ቅዱስ ከዚህ ከአምላክነቱ ውጪ ሌላ የሚያነሷቸው ጥያቄዎች ሊኖሩ ይችላሉ። ምንድነው አካላዊነቱ? እግዚአብሔር መንፈስ ቅዱስ ዘላለማዊ ቢሆንም ከእግዚአብሔር ባህሪያት ወይም attribute ከምንላቸው አንዱ እንጂ በራሱ ቀዋሚ ሕልውና ያለው አካላዊ ነገር አይደለም የሚል ነው። እና የመጀመሪያው ነገር አካል የሚለውን ቃል እንተረጉምና በመጽሐፍ ቅዱስ መሰረት እግዚአብሔር መንፈስ ቅዱስን አካላዊ አይደለም ለማለት ያነሳሳቸውን ጥቅሶች እንመለከትና አካላዊ እንደሆነ ደግሞ ከመጽሐፍ ቅዱስ እንመለከታለን ማለት ነው። የመጀመሪያው ነገር አካል ማለት መጽሐፍ ቅዱስ ላይ በግልጽ ያልተጻፈ ቋንቋ ነው። በኋላ የቤተክርስቲያን አባቶች ነገረ መለኮትን ለማብራራት የተጠቀሙት ቃል ነው። እና አካል ስንል ምን ማለታችን ነው? ባጭሩ የመጀመሪያው ሕልውና ያለው በራሱ ቀዋሚ የሆነ ማለታችን ነው። ከዛ ሲቀጥል ለባዊ ማለታችን ነው። ማለትም እውቀት ያለው ማለት ነው። ከዛ ሲቀጥል ነባቢ፣ መናገር የሚችል ወይም relationship ያለው ወይም ግንኙነት ያለው ማለት ነው። በኃጢአት ቅር የሚሰኝ በጽድቅ ደስ የሚሰኝ ማለታችን ነው። እና ይህንን የሚያሟላ ከሆነ አንድ ነገር አካላዊ ይባላል። ስለዚህ በመጽሐፍ ቅዱስ መሰረት በግልጽ እግዚአብሔር መንፈስ ቅዱስ እነዚህ ጠባያት አሉት፣ ስለዚህም አካላዊ ነው እንላለን። የመጀመሪያው ግን እነሱ አካላዊ አይደለም ለማለት የሚያነሱት ከመጽሐፋቸው ላይ ማለት ነው Jehovah Witness ኦች፣ የመጀመሪያው ነገር በአካላት ላይ ይምላል እግዚአብሔር መንፈስ ቅዱስ። ለምሳሌ የሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ መላባት ይላሉ። እና ከዚህ የተነሳ አንድ ነገር አካላዊ ከሆነ እንዴት በሌላ ነገር ላይ መላ ሊባል ይችላል? ስለዚህ አሁን ሁሉንም ጥቅሶች ከማየታችንና refute ከማድረጋችን በፊት እያንዳንዱ ጥቅሶች ላይ presupposition አለባቸው፣ ማለትም አስቀድሞ ማመን ማለት ነው። አንድ ነገር በሌላ ነገር ላይ ከመላ አካላዊ አይደለም የሚለውን ራሳቸው ከመጽሐፍ ቅዱስ ነው ማሳየት ያለባቸው እንጂ እኛ ለእያንዳንዱ ለሚያነሱት ጥቅሶች መልስ መስጠት የለብንም። የሆነ ሆኖ ግን አንድ አካል በሌላ አካል ላይ ከመላ አካላዊ አይደለም የምንል ከሆነ በመጽሐፍ ቅዱስ መሰረት ችግር ውስጥ ነው የምንገባው። ምክንያቱም የመጀመሪያው የሐዋርያት ሥራ ምዕራፍ 5 ቁጥር 3 ጀምሮ ቅድም የጠቀስኩላችሁ ማለት ነው። ጴጥሮስም አናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን መላ ይላል። አንድ ነገር በሌላ ነገር ላይ ስለመላ አካላዊ አይደለም የምንል ከሆነ ሰይጣን አካላዊ አይደለም ያስብላል። እንደገና በሁሉ የመላ በሰማይና በምድር የመላ ቅድም እንደነገርኳችሁ ትንቢተ ኤርሚያስ ምዕራፍ 23 ከቁጥር 23 ጀምሮ ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርንስ የመላው እኔ አይደለሁምን? ይላል እግዚአብሔር። ሰማይና ምድርን የመላ እግዚአብሔር ስለሆነ እግዚአብሔር አካላዊ አይደለም ይባላል። ከዛ ሲቀጥል ደግሞ በመንፈስ ቅዱስ መቀባት የሚለውን ያነሳሉ። በመንፈስ ቅዱስ መቀባት የሐዋርያት ሥራ ምዕራፍ 10 ከቁጥር 38 ጀምሮ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ ኃይል ቀባው፣ ኤክሪሴን ይላል ግሪኩ። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእነርሱ ጋር ነበርና ይላል። እና አንድ ነገር አካላዊ ከሆነ እንዴት በእርሱ አንድ ሰው ሊቀባ ወይም አንድ ሌላ አካል ሊቀባ ይችላል የሚል ጥያቄ ያነሳል። የመጀመሪያው የምናየው ነገር ማለት ነው መቀባት ማለት ምን ማለት ነው የሚለው ነው። ልክ ነገስታት ለንግስናቸው እኛ ለክርስትና ሜሮን፣ እነሱ ደግሞ ቅባት ዘይትን እንደሚቀቡት መቀባት ማለት ነው። እንደዛ ማለት ሊሆን አይችልም። ምክንያቱም እግዚአብሔር መንፈስ ቅዱስ በሁሉ የመላ ነው። ሁለተኛ መንፈስ ነው፣ ረቂቅ የማይጨበጥ ነው። ቁሳዊ መቀባትን ማመልከቱ አይደለም። ሁለተኛ ደግሞ ጥንተ ቃሉ ወይም ግሪኩ መጻሕፍት ስለ መቀባት፣ ስለ መንፈስ ቅዱስና ስለ ሌሎች መቀባት ሲናገሩ በጥንቃቄ ነው። ማለትም ይጠነቀቃሉ፣ ሁለቱን ይለያሉ ማለት ነው። ለምሳሌ ማርቆስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ ብንመለከት ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ። አሌፕሶሲን ይላል ግሪኩ ማለት ነው። እነዚህ አካላዊ የሆኑ መቀባትን ግሪኩ ሲጠቀምና ለመንፈስ ቅዱስ ሲሆን ፈጽሞ የተለየ ነው። የአሌፕሶሲን የሚለው የግሪኩ ቃል ማለት ነው። ለመንፈስ ቅዱስ አንድም ቦታ ተሰጥቶ አልተነገረም። ለመንፈስ ቅዱስ አንድም ቦታ ተሰጥቶ አልተነገረም ማለት ነው። መቀባት ማለት ስለዚህ በመንፈስ ቅዱስ በጌታ አንጻር ምን ማለት ነው የሚለውን ስንመለከት እግዚአብሔር ወልድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ለተለየ ግብር ከአብና ከመንፈስ ቅዱስ ተለይቶ አዳምን ለማዳን መምጣቱን ለአገልግሎት መለየቱን ለማመልከት ብቻ ነው እንጂ እግዚአብሔር መንፈስ ቅዱስ ቅባት ሆኖ አብ ቀቢ ሆኖ ወልድ ተቀቢ ሆኖ ማለታችን ልክ እንደ ነገስታት ቅባ ዘይት ልክ እንደኛ ቅባ ሜሮን ማለታችን አይደለም ማለት ነው። ከዛ ሲቀጥል መንፈስ ቅዱስ ይፈሳል ተብሎ ተነግሯል። በትንቢተ ኢዩኤልም በሐዋርያት ሥራ ምዕራፍ 2 ከቁጥር 17 ላይ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ላይ ሁሉ ከመንፈሴ አፈሳለሁ ይላል። መንፈስ ቅዱስ አካላዊ ከሆነ እንዴት ይፈሳል የሚል ነው። በመጽሐፍ ቅዱስ በብሉያት መጻሕፍት መሲሁ በመዝሙር 22 ከቁጥር 14 ላይ እንደ ውሃ ፈሰሱ ይላል፣ አጥንቶቼም ሁሉ ተለያዩ፣ ልቤም እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ ይላል። ስለዚህ ኢየሱስ ክርስቶስ በመዝሙር 22 ከቁጥር 1 ጀምሮ የተነገረው ስለ መሲሁ ነው። መሲሁ አካል አይደለም እንበል። ከዛ ሲቀጥል ደግሞ የተለመደ ነው፣ እንዳያችሁት የተለመደ argument ነው ወይም መከራከሪያ ነው። መንፈስ ቅዱስ እሳት ተብሏል። መንፈስ ቅዱስ እሳት ተብሏል። ስለዚህ እሳት ከተባለ አካላዊ የሆነ ነገር እሳት ሊባል አይችልም። ስለዚህ መንፈስ ቅዱስ አካላዊ አይደለም የሚል ነው። ሐዋርያት ሥራ ምዕራፍ 2 ከቁጥር 3 ላይ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉ መንፈስ ቅዱስ መላባቸው፣ መንፈስ የሚናገሩ ዘንድ እንደሰጣቸው በሌላ ልሳን ይናገሩ ጀመር ይላል በመጽሐፍ ቅዱስ። አሁንም በኦሪት ዘዳግም ምዕራፍ 4 ከቁጥር 24 ጀምሮ አምላክ እግዚአብሔር የሚባላ እሳት ቀናተኛ አምላክ ነው ይላል። መንፈስ ቅዱስ እሳት ስለተባለ አካላዊ አይደለም የሚባል ከሆነ እግዚአብሔርም እሳት ተብሏል። ስለዚህ አካላዊ አይደለም ልንል ነው። ሌላው መንፈስ ቅዱስ እሳት ብቻ አይደለም ውሃም ተብሏል። ማይ ተብሏል። ማየ ሕይወት፣ የሕይወት ውሃ ተብሏል። በዮሐንስ ወንጌል ምዕራፍ 7 ከቁጥር 38 እስከ 39 በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ይህ ግን በእርሱ የሚያምኑት ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደምና ይላል። ስለዚህ የሕይወት ውሃ በከመ ይቤ መጽሐፍ፣ መጽሐፍ እንደሚል አፍላገ ማየ ሕይወት ዘይውሕዝ እምከርሱ፣ ከሆዱ የሕይወት ውሃ ምንጭ የሚፈልቅ የሚለው ስለ መንፈስ ቅዱስ ነው አለ። ስለዚህ መንፈስ ቅዱስ ውሃ ስለተባለ ውሃ አካላዊ ሊሆን አይችልም። ስለዚህ መንፈስ ቅዱስ አካላዊ አይደለም የሚለው። አሁንም በትንቢተ ኤርምያስ ምዕራፍ 2 ከቁጥር 13 ዓለማትን የፈጠረ እግዚአብሔር የሕይወት ውሃ ተብሏል። ሕዝቤ ሁሉ ክፉ ነገሮችን አድርገዋልና እኔን የሕያውን ውሃ ምንጭ ትተውኛል። የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። ስለዚህ እግዚአብሔር ምን አለ? ራሱን እኔን የሕያውን የውሃ ምንጭ ትተውኛል ብሏል። ስለዚህ እግዚአብሔርም አሁንም አካላዊ አይደለም ልንል ነው። ሌላው መንፈስ ቅዱስ ኃይል ተብሏል። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ኃይል ስለተባለ አካላዊ አይደለም የምንል ከሆነ አሁንም በመጽሐፍ ቅዱስ ኢየሱስ ክርስቶስና ሎቱ ስብሐት እግዚአብሔር አብም ኃይል ተብሏል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ስለዚህ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው? ክርስቶስ ነው። ስለዚህ ክርስቶስም አካላዊ አይደለም ልንል ነው። ሌላኛው ደግሞ ትልቁ argument የማርቆስ ወንጌል ምዕራፍ 14 ቁጥር 62 ላይ ኢየሱስም አለ እኔ ነኝ ego eimi፣ የሰው ልጅም በኃይል ቀኝ፣ በምን ቀኝ? በኃይል ቀኝ ሲቀመጥ በሰማይም በደመና ሲመጣ ታያላችሁ። ስለዚህ እግዚአብሔር አብ በማርቆስ ወንጌል ምዕራፍ 14 ቁጥር 62 ላይ፣ እግዚአብሔር ወልድ ኢየሱስ ክርስቶስ ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ኃይል ተብሏል። ስለዚህ አካላዊ አይደሉም ልንል ነው። ስለዚህ በመጽሐፍ ቅዱስ መሰረት እነዚህ በሙሉ እስካሁን ያየናቸው argument ኦች እግዚአብሔር መንፈስ ቅዱስ አካላዊ ላለመሆኑ ማስረጃ ሊሆኑ አይችሉም። ከዛ ሲቀጥል ምንድነው መንፈስ የሚለው በግሪኩ ፕኒውማ ነው የሚለው እና የወንድ አንቀጽ ወይም የሴት አንቀጽ ሳይሆን ወይም feminine ወይም masculine ሳይሆን neuter ነው፣ ማለትም ግሉል ነው። እና ይህን የተባለው መንፈስ ቅዱስ አካላዊ ባይሆን ነው የሚል ነው። በግሪኩ የምንሄድ ከሆነ ፕኒውማ የሚለው neuter ነው፣ ማለትም ግሉል ነው፣ በሴት ወይም በወንድ አንቀጽ የተነገረ አይደለም። በ Hebrew ስንሄድ ግን ሩሃ ወይም ሩአህ የሚለው feminine ነው ወይም በሴት አንቀጽ የተነገረ ነው። Neuter ነው ብለን አካላዊ አይደለም የምንል ከሆነ feminine ነው ብለን ሴት ነው ልንል ነው። ሎቱ ስብሐት ክብር ምስጋና ይግባውና እና ይሄኛውም ከዚህ አንጻር አያስኬድም ማለት ነው። በግሪክ አንዳንድ ቃላት ለምሳሌ ዴሞኒዮን ሰይጣን ማለት ነው ወይም አጋንንት ማለት ነው፣ neuter ነው። ሰይጣን ግን አካላዊ አይደለም የሚል ሊኖር አይችልም። መጽሐፍ ቅዱስን የሚያይ ያነበበና እብድ ያልሆነ ሰው ሊኖር አይችልም። ከዛ ሲቀጥል አጠር አጠር እያደረኩ ለመጨረስ ሞክራለሁ። ለመንፈስ ቅዱስ አካላዊ ስም የለውም። ለመንፈስ ቅዱስ አካላዊ ስም የለውም። ለእግዚአብሔር አብ የሚል ቅጽል አለው። ለወልድ ደግሞ ኢየሱስ ክርስቶስ የሚል አለው። ለመንፈስ ቅዱስ ግን መንፈስ ቅዱስ ነው እንጂ ሌላ ተብሎ አይጠራም የሚል ነው። የመጀመሪያው ህጹጽ አመክንዮ ነው። Begging question fallacy ይባላል። Begging question fallacy ምንድን ነው? ለምሳሌ አንድ ሰው መጽሐፍ ቅዱስ የእግዚአብሔር ቃል ማስረጃ ለመሆኑ መጽሐፍ ቅዱስ ራሱ የእግዚአብሔር ቃል ነኝ ስለሚል ነው ካለ የዚህ ሰው አመክንዮ ህጹጽ የሚሆንበት ምክንያት የእግዚአብሔር ቃል ነኝ የሚለው የመጽሐፍ ቅዱስ ቃል ራሱ ጥያቄ ውስጥ ስላለ ነው። እና ስለዚህ እነዚህ ሰዎች አስቀድሞ እግዚአብሔር የሚለው የአብ ብቻ ቅጽል ያደረገው ማን ነው ተብሎ መጠየቅ ያለባቸው። እና ቅድም እንዳየነው ሐዋርያ ሥራ ምዕራፍ 5 ቁጥር 4፣ ሁለተኛ ሳሙኤል ምዕራፍ 23 ከቁጥር 2 ጀምሮ እግዚአብሔር የሚለው ስም ለመንፈስ ቅዱስ ተቀጽሎ በግልጽ አይተናል። ለእግዚአብሔር ወልድም መዝሙር 45 ከቁጥር 6፣ መዝሙር 102 ቁጥር 25 ላይ ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 8 እስከ 12 ድረስ ብትመለከቱት እግዚአብሔር ተብሎ በግልጽ ተጠርቷል ማለት ነው። ስለዚህ ሁላችን የባህሪ ስም እንዳለን፣ ሰው የሚለው ስም እንዳለን ማለት ነው። ከዛ ሲቀጥል ለእያንዳንዳችን ደግሞ የየራሳችን ስም እንዳለን፣ አብ፣ ወልድ፣ መንፈስ ቅዱስ በባህሪያቸው ምክንያት እግዚአብሔር ይባላሉ። በአካል ደግሞ አብ ተለይቶ አብ፣ ወልድ ተለይቶ ወልድ፣ መንፈስ ቅዱስ ደግሞ ተለይቶ መንፈስ ቅዱስ ይባላል። ሌላው ደግሞ እንበልና መንፈስ ቅዱስ አካላዊ ስም የለውም ብንል፣ በመጽሐፍ ቅዱስ አልተጻፈም ብንል እግዚአብሔር መንፈስ ቅዱስ አካላዊ ስም የለውም አያስብልም። እግዚአብሔር መንፈስ ቅዱስ አካላዊ አይደለም አያስብልም። ይሄ argument from silence ይባላል። በመጻሕፍት ላይ የተጻፉትን ነገሮች እንዲህ ነው እንዲያ ነው ለማለት እንጠቀማለን እንጂ መጻሕፍት ዝም ባሉበት ነገር ላይ፣ መጻሕፍት ምንም ባልተናገሩበት ነገር ላይ የእነርሱን ዝምታ እንደ ማስረጃ አንጠቀምም ማለት ነው። አንድ ነገር ስማዊ የአካል ስም ስላልወጣለት ደግሞ አካላዊ አይደለም ማለት አይደለም። በዕብራውያን ልማድ ለምሳሌ ቅዱስ ዮሐንስ መጥምቅ፣ መጥምቀ መለኮት፣ በሉቃስ ወንጌል ምዕራፍ 1 ከቁጥር 57 እስከ 63 ብትመለከቱ እስከ ስምንተኛው ጊዜ ድረስ፣ እስከ ስምንተኛው ቀን ድረስ ስም አልወጣለትም ነበር። ታዲያ እስከ ስምንተኛው ቀን አካላዊ አልነበረም ማለት ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 57 ላይ የኤልሳቤጥም የመውለጃዋ ጊዜ የደረሰ ወንድ ልጅም ወለደች ይላል። ጎረቤቶቿም ዘመዶቿም ጌታ ምሕረቱ እንዳገነለላት ሰምተው ከእርሷ ዘንድ ደስ አላቸው። በስምንተኛው ቀን ሕፃኑን ሊገርዙት መጡ። በአባቱ ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማን በዚህ ስም የተጠራ አሏት። አባቱ ማን ሊባል እንዲወድ ጠየቁት። በብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ ይላል። ስለዚህ እስከ 8 ቀን ድረስ ዮሐንስ አልተባለም። ስለዚህ አካላዊ አይደለም ማለት ነው። ከዛ ሲቀጥል የመጨረሻ ማለት ነው፣ የመጨረሻ እንደ argument ኣቸው ምንድን ነው? በነቢያት ለምሳሌ በዳዊት ሁለተኛ ሳሙኤል ምዕራፍ 23 ቁጥር 2፣ በኢሳያስ ትንቢተ ኢሳያስ ምዕራፍ 6 ቁጥር 8 በነቢያት አድሮ ተናግሯል እንጂ ቀጥታ መንፈስ ቅዱስ አልተናገረም። ቀጥታ የሚናገር ቢሆን ኖሮ አካላዊ ይሆናል የሚል ነው። በመጽሐፍ ቅዱስ ውስጥ በጣም ግልጽ በሆነ መልኩ እግዚአብሔር መንፈስ ቅዱስ በግልጽ ተናግሯል። የመጀመሪያው ሐዋርያት ሥራ ምዕራፍ 8 ከቁጥር 28 እስከ 30 ለፊልጶስ መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው ይላል፣ በግልጽ ማለት ነው። እንደገና ሐዋርያት ሥራ ምዕራፍ 10 ከቁጥር 19 ላይ ጴጥሮስም ስለ ራእዩ ሲያወጣ ሲያወርድ ሳለ፣ ጴጥሮስ ስለ ራእዩ ሲያወጣ ሲያወርድ ሳለ መንፈስ እነሆ ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያችኋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው ይላል። ስለዚህ እግዚአብሔር መንፈስ ቅዱስ ጴጥሮስ ሲያወጣ ሲያወርድ ሳለ ለጴጥሮስ ሂድና ሶስት ሰዎችን እኔ ልኬያቸዋለሁና ይፈልጉሃል፣ ሳትጠራጠር ሂድና አናግራቸው አለ። ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ አሁንም በግልጽ እነዚህን ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኛል ይላል እና በግልጽ ማለት ነው። አሁንም እነዚህ በነገርኳችሁ ሐዋርያት ሥራ ምዕራፍ 8 ቁጥር 29፣ ምዕራፍ 10 ቁጥር 19፣ ምዕራፍ 13 ቁጥር 2፣ ሌሎችም በጣም ብዙ ቦታዎች በብሉይም በሐዲስም እግዚአብሔር መንፈስ ቅዱስ በነቢያት አድሮ ብቻ ሳይሆን በግልጽ ለነቢያት ተናግሯል። ከዛ ሲቀጥል እግዚአብሔር መንፈስ ቅዱስ እውነት አካላዊ ነው ወይስ አይደለም የሚለው አሁንም ከመጽሐፍ ቅዱስ እንመለከታለን ማለት ነው። የመጀመሪያው ብዙ ጊዜ ክርስቲያን ወንድሞች እህቶች፣ ለምሳሌ ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 16 ያለውን፣ ዮሐንስ ወንጌል ምዕራፍ 16 ያለውን፣ ምዕራፍ 17 ላይ ያለውን ስለ መንፈስ ቅዱስ የተነገረውን ጌታ እርሱ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው እያለ ጌታ ተናግሯል። እርሱ እያለ እኔ ልክላችኋለሁ እያለ እናንተ ታውቁታላችሁ ዓለም አያውቀውም እያለ ብዙ ተናግሯል ስለ መንፈስ ቅዱስ። ልክ እንደዚህ ሲባሉ ምንድነው ብዙ ጊዜ የሚሉት ወንድሞቻችን ከዛ ያሉት ማለት ነው፣ ይህ በሰውኛ ዘይቤ መናገር ነው እንጂ መንፈስ ቅዱስ እውነት አካላዊ ስለሆነ አይደለም ይላሉ። ሰውኛ ዘይቤ ወይም personification በመጽሐፍ ቅዱስ እንደምታውቁት ለምሳሌ በኦሪት ዘፍጥረት ምዕራፍ 4 ቁጥር 10 ላይ እግዚአብሔር ለቃየል እንዲህ ይለዋል፣ ምን አደረገ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮሃል ይላል። ከምድር ወደ እኔ ይጮሃል። ስለዚህ የአቤል ደም person ሆኖ ወደ እግዚአብሔር እየለመነ እየጸለየ ነው። ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 12 ቁጥር 24 ላይ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ደም ወደ መርጨት ደም ደርሳችኋል ይላል። ስለዚህ የአቤል ደም አካላዊ ነው ይላሉ። አሁን የምናየው ምንድን ነው? እግዚአብሔር መንፈስ ቅዱስ በመጻሕፍት የተነገሩት ስለ አካላዊነቱ ለምሳሌ ስለ ሐሳቡ፣ ስለ ንግግሩ የተነገሩት በ personification ወይም በሰውኛ ዘይቤ በፍጹም ሊብራሩ የማይችሉ ናቸው። ለምሳሌ የመጀመሪያው አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 10 ጀምሮ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ይህን ሁሉ መንፈስ ቅዱስ እንደፈቀደ ለእያንዳንዱ እንደሚሆነው ያደርጋል። ይህንን ለማድረግ እግዚአብሔር መንፈስ ቅዱስ በሰውኛ ዘይቤ የተነገረ ፈቃድ ሳይሆን እውን ፈቃድ ነው የሚያስፈልገው። ለአንዱ ትንቢትን መናገር፣ ለአንዱ ልሳንን መናገር እንዲኖሩ ማለት ነው። ከዛ ሲቀጥል የሐዋርያት ሥራ ምዕራፍ 5 ቁጥር 32 ላይ እኛም ሐዋርያት እንዲህ ይላሉ፣ እኛም ለዚህ ነገር ምስክሮች ነን፣ ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው ይላል። እኛም ምስክሮች ነን ለዚህ ነገር፣ እግዚአብሔርም ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። መንፈስ ቅዱስ አካላዊ ካልሆነ አካላዊ ከሆኑ ነገሮች ጋር አብሮ ሊመሰክር በፍጹም አይችልም። እንደገና ሐዋርያት ሥራ ምዕራፍ 15 የኢየሩሳሌም ጉባኤ ላይ ማለት ነው ከቁጥር 28 ጀምሮ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ሁሉ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል ይላል። እኛና መንፈስ ቅዱስ ፈቅደናልና ይላል። እና መንፈስ ቅዱስ አካላዊ ካልሆነ ከሐዋርያት ጋር ሊፈቅድ አይችልም። ሐዋርያት ለምሳሌ አካላዊ ካልሆነ ምሳሌ ብንወስድ እኛና እሳት እኛና ነፋሳት አንድ ላይ ፈቅደናል የሚለው ቃል ምንም ትርጉም የማይሰጥ ወለፈድ ነው የሚሆነው። ነገር ግን መንፈስ ቅዱስ ከሐዋርያት ጋር ሊፈቅድ ከሐዋርያት ጋር ይሄ ይሆናል ይሄ አይሆንም ለማለት መንፈስ ቅዱስ አካላዊ መሆን አለበት። ሌላኛው ደግሞ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ቅድም የጠቀስኩላችሁ መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል፣ ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይልና ቁጥር 11 ላይ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? ስለኔ ከኔ በቀር ሌሎች ሊነግሩኝ አይችሉም። ልክ እንደዚሁ ሁሉ እግዚአብሔር መንፈስ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። ስለዚህ የእግዚአብሔር መንፈስ እግዚአብሔር ተብሎ የተጠራው አብ አይደለም። ምክንያቱም አብን ለማወቅ አብን አለመሆን ስለሚጠይቅ ማለት ነው። አብ ራሱን ያውቃል እያለን አይደለም። ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ማለት ነው። ከዛ ኤፌሶን ምዕራፍ 4 ቁጥር 30 ላይ ቅዱስ ጳውሎስ እንዲህ ይላል፣ ልብ በሉ፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት። አካላዊ ካልሆነ አንድ ነገር ሰው ነፋስን ሊያስቀይም አይችልም። ሰው ነፋስን ወይም እሳትን ደስ ሊያሰኝ አይችልም። አካላዊ ያልሆነ ነገር ሊያሳዝኑት ሊያስቀይሙት አይችሉም። እግዚአብሔር መንፈስ ቅዱስ ግን አካላዊ ስለሆነ በኃጢአት ቅር የሚሰኝ በጽድቅ ደስ የሚሰኝ ስለሆነ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። ትንቢተ ኢሳይያስ ምዕራፍ 63 ከቁጥር 10 ጀምሮ እነርሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ። ስለዚህም ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው፣ ቅዱስ መንፈሱንም አስመረሩ ይላል። መንፈስ ቅዱስ emotion ወይም በአማርኛው ሊወርድ ይችላል ስሜት ወይም ደግሞ ፈቃድ ያለው ነው። ፈቃዱ ውሳጣዊ ፍላጎትን የጨመረ ነው። ስለዚህ በኃጢአት ቅር የሚሰኝ ስለሆነ እስራኤላውያን አመፁ፣ ቅዱስ መንፈሱንም አስመረሩ ይላል።
ሌላኛው በፈቃድ ይናገራል። ቅድም እንደነገርኳችሁ መጻሕፍት ስለ መንፈስ ቅዱስ መናገር የሚናገሩት እንደው ዝም ብሎ በደፈናው መንፈስ ቅዱስ ተናገረ፣ መንፈስ ቅዱስ ይናገራል በማለት ሳይሆን ልክ ሐዋርያት ሥራ ምዕራፍ 8 ከቁጥር 28፣ ሐዋርያት ሥራ ምዕራፍ 10 ቁጥር 19 ላይ እንዳለው በአገባብ ነው የሚናገረው። መንፈስ ቅዱስ ለቅዱስ ጴጥሮስ ስለ ራእዩ ሲያወጣ ሲያወርድ ተመልክቶ እግዚአብሔር መንፈስ ቅዱስ ሶስት ሰዎችን እነሆ እኔ ልኬልሃለሁ፣ ሂድና ተነጋገራቸው፣ ሳትጠራጠር ከእነርሱ ጋር ሂድ አለው። እና መንፈስ ቅዱስ የሚናገረው በአገባብ ነው፣ ማለትም በ context ነው የሚናገረው። ይህ ፈቃድ ያለው ነቢቡ ወይም ንግግሩ በፈቃድ እንጂ ዝም ብሎ አይደለም ማለት ነው። ከዛ ሲቀጥል ባጭሩ ለማጠቃለል ያክል ማለት ነው የአካላዊነቱን ነገር፣ አንድ ነገር አካላዊ ባልሆነ ነገር ከተጠራ አካላዊ አይደለም ማለት ከሆነ፣ ለምሳሌ እግዚአብሔር በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እግዚአብሔር ፍቅር ነው ይላል። እግዚአብሔር ምንድነው? እግዚአብሔር ፍቅር ነው ይላል። ፍቅር የሚባለው ሐሳብ በራሱ አካላዊ አይደለም። እግዚአብሔር ፍቅር ነው ስለተባለ ፍቅር አካላዊ ስላልሆነ እግዚአብሔር አካላዊ አይደለም አይባልም። ስለዚህ አካላዊ ያልሆኑ ነገሮች ለመንፈስ ቅዱስ ተሰጥቶ በነገራቸው መንፈስ ቅዱስን አካላዊ አይደለም አያስብሉትም። በአንጻሩ ደግሞ አካላውያን ብቻ ሊያደርጉት የሚችሉት ለመንፈስ ቅዱስ ብቻ የተነገሩ ለመንፈስ ቅዱስ የተነገሩ በጣም ብዙ የመጽሐፍ ቅዱስ ክፍላት አሉ። ከዚህም የተነሳ የቤተክርስቲያናችን ትምህርት የመጀመሪያው ልብ በሉ መንፈስ ቅዱስ ከአብና ከወልድ ጋር የተካከለ በባህሪ አንድ የሆነ እግዚአብሔር ነው። ሁለተኛ አካላዊ ነው፣ ዝርው ሳይሆን ወይም እንደ ለምሳሌ እግዚአብሔር ጥበብ አለው። የእግዚአብሔር ጥበብ ግን ሌላ ራሱን የቻለ አካል አይደለም። ማለትም ጥበቡ አይምሮ ማለት ነው። ራሱን የቻለ አካል አይደለም። ልክ መንፈስ ቅዱስም እንደ እግዚአብሔር ጠባያት ዝርው ሳይሆን አካል ያለው፣ ሕልውና ያለው፣ ቀዋሚ አካል ያለው እንደሆነ የመጽሐፍ ቅዱስ ግልጽ ትምህርት ነው ማለት ነው። እንዴት ነው አርፉ? ልቀጥል ወደ ፊሎኩ ምናምን ወይስ?
አዎ ቀጥል።
አዎ ቀጥል።
ከዛ ሲቀጥል ምንድነው የመንፈስ ቅዱስ ነገረ መንፈስ ቅዱስ ላይ ማለት ነው። የመጀመሪያው አምላክነቱ ነው። ከዛ ሲቀጥል አካላዊነቱ ነው። ከዛ ሲቀጥል ደግሞ eternal procession ኑ ነው ወይም ደግሞ ስርጸት ዘኢየሀልቅ፣ የማያልቅ የማይቋረጥ ዘላለማዊ የሆነ ስርጸት ማለት ነው። ከዚህ ጋር በተያያዘ በዋናነት የምናየው መንፈስ ቅዱስ ከእግዚአብሔር አብ የሰረጸ ነው። ይህ መጽሐፍ ቅዱሳዊ እውነት ነው። ዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ላይ ከአብ የሚወጣ የእውነት መንፈስ ይለዋል። ከአብ የሚወጣ የእውነት መንፈስ። እና ከዚህ ጋር በተያያዘ በቤተክርስቲያን ታሪክ በጣም ብዙ አይነት የነገረ መንፈስ ቅዱስ አታዮች አሉ። ብዙ አይነት በምስራቃውያን እና በምዕራባውያን የተለያዩ ምልከታዎች ሊኖሩ ይችላሉ። በቤተክርስቲያን አሁን እንደ ቤተክርስቲያን የምንቀበለው የነገረ መንፈስ ቅዱስ የስርጸት ትምህርት ምን እንደሆነ ቀስ በቀስ ከቀጰዶቅያ አባቶች ትምህርት ተነስተን፣ ከቤተክርስቲያን አባቶች በአጠቃላይ ተነስተን ቀስ በቀስ ለማየት እንሞክራለን ማለት ነው። የመጀመሪያው የመንፈስ ቅዱስን ስርጸት ስንመለከት አስቀድመን ማወቅ የሚገባን Trinitarian terminology ዎች አሉ፣ ወይም ደግሞ የሚስጥረ ስላሴ ቃላት ማለት ነው። ሚስጥረ ስላሴን ለማብራራት የቤተክርስቲያን አባቶቻችን የተጠቀሙት ማለት ነው። እና ከዛ ውስጥ የመጀመሪያው ኡሲያ ነው። ባለፈው የነበራችሁ ካላችሁ ኡሲያ ነው። ኡሲያ ወይም ባህሪ የምንለው ማለት ነው። ለአብ ለወልድ ለመንፈስ ቅዱስ ለሶስቱም የምንቀጽለው ማለታችን ነው። ለአብ ለወልድ ለመንፈስ ቅዱስ ለሶስቱም የምንቀጽለው ነገር ኡሲያ ወይም ባህሪ ይባላል። ባህሪ አብ ወልድ መንፈስ ቅዱስን እግዚአብሔር ያደረጋቸው ነው። ለምሳሌ ብንመለከት ሁሉን አዋቂነት፣ በሰማይና በምድር መሙላት፣ አለመመርመር፣ እነዚህን የመሳሰሉ ነገሮች ለአብ ለወልድ ለመንፈስ ቅዱስ ለሶስቱም የምንቀጽላቸው ናቸው። ለአብ ለወልድ ለመንፈስ ቅዱስ ለሶስቱም የምንቀጽላቸው ናቸው። ለአብ ቀጽለን ለወልድ ለመንፈስ ቅዱስ የማንቀጽለው የባህሪ ጠባይ የለም። ስለዚህ ባህሪ የመጀመሪያው ነገር ኡሲያ ወይም ባህሪ ለአብ ለወልድ ለመንፈስ ቅዱስ። ሁለተኛው ደግሞ hypostasis ወይም አቃኒም ወይም ደግሞ አካል ነው። እነዚህ አካል የምንለው ደግሞ አብ ወልድ መንፈስ ቅዱስ ለየብቻቸው የማይጋሩት ነው። አብ ዝም ብሎ ሐሳብ ሳይሆን ሕልውና ያለው ቀዋሚ አካል ነው። ሕልውና ያለው ቀዋሚ አካል ስለሆነ አብ በአካሉ አባት ይባላል፣ ወልድ በአካሉ ልጅ ይባላል፣ መንፈስ ቅዱስ በአካሉ ሰራጽ ይባላል ማለት ነው። እነዚህ በአካላቸው ፍጹም የተለያዩ ናቸው። ለአብ አካላዊ ቅጽል ወይም አካላዊ ጠባይ ለወልድና ለመንፈስ ቅዱስ አይነገርም።
ለወልድም እንደዛው፣ ለመንፈስ ቅዱስም እንደዛው። ከዛ ሲቀጥል አካል ማለት hypostasis ማለት ነው። ህልውና ያለው ነገር በሙሉ አካል ነው። ለምሳሌ ድንጋይ ህልውና ስላለው አካል አለው ይባላል። ወንበር ህልውና ስላለው አካል አለው ይባላል። እነዚህ ነገሮች ከሰው የሚለያቸው፣ ከሰው፣ ከነፍስ፣ ከመላእክት፣ ከእግዚአብሔር የሚለያቸው ምንድነው? ፕሮሶፖን ነው ወይም ገጽ የምንለው ወይም ማንነት የምንለው ማለት ነው። እነዚህ ማንነት ያላቸው ነገሮች ደግሞ ፕሮሶፖን ይባላሉ። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ አካል ብቻ ሳይሆኑ እርስ በርስ በፍቅር የሚገናዘቡ፣ እርስ በርስ ከፍጥረታቸውም ጋር እርስ በርስም በፍቅር የሚገናዘቡ ፕሮሶፖን ናቸው። ስለዚህ እነዚህ ሶስቱ terminology ዎች በጣም አስፈላጊ ናቸው። ሌላው ሲቀጥል energy ወይም ኢነርጊያ ነው። እግዚአብሔር እንደነገርኳችሁ essence አለው፣ essence አለው። ይሄ ባህሪው ነው። የእግዚአብሔር essence ወይም ባህሪ ፈጽሞ አይመረመርም፣ ማንም ሊደርስበት አይችልም። በዘፈቀደ ግን ለፍጡራኑ ሊገለጥ ይችላል፣ በ power ኡ ማለት ነው። እነዚህ ግብራቱ ይባላሉ። እነዚህ energy ይባላሉ ማለት ነው። እነዚህ ነገሮች really የተለያዩ ናቸው። በሀሳብ ብቻ ሳይሆን የተለያዩ ናቸው። ስለዚህ የሚያስፈልጉን terminology ዎች የመጀመሪያው ኡሲያ ወይም ባህሪ፣ ሁለተኛው hypostasis ወይም አቃኒም ወይም አካል፣ ሶስተኛው ፕሮሶፖን ገጽ ወይም ማንነት፣ ከዛ energy ወይም ኢነርጊያ፣ ይሄ ደግሞ ግብራት ናቸው። ከዛ ሲቀጥል በቀጰዶቅያ አባቶች ትምህርተ ስላሴ አስተምህሮ monarchy of the Father ወይም ደግሞ የእግዚአብሔር አብ ሁሉን አስገኝነት በጣም አስፈላጊ ትምህርት ነው። የዛን ጊዜ የነበሩ አርዮሳውያን ልክ እንደ አውናሚዎስ ያሉት ወይም ዩኖሚየስ፣ እንደዚህ አይነቱ መናፍቃን እግዚአብሔር አብ ብቻ አንዱ አምላክ እግዚአብሔር አብ ነው፣ አንዱ አምላክ እግዚአብሔር አብ ነው ይሉ ነበረ። እና የቀጰዶቅያ አባቶችም እውነት ነው፣ አንዱ አምላክ እግዚአብሔር አብ ነው ይላሉ። ስለዚህ በሚስጥረ ስላሴ ትምህርት አብ ብቻ አስገኚ የሌለው ነው። አብ ብቻ ሁሉን ያስገኘ እርሱ አስገኚ የሌለው ነው። ስለዚህ እግዚአብሔር የሚለውን monarchy of the Father ን በጥቂቱ ለማብራራት ማለት ነው። እግዚአብሔር የሚለውን ለአብ፣ ለወልድ፣ ለመንፈስ ቅዱስ የምንቀጽለው በተለያየ መልኩ ነው። ለወልድ የምንቀጽለው ወልድ የአብን ባህሪ ባህሪው አካሉን አካል ስላደረገ፣ ከዚህ የተነሳ የአብን ባህሪ ባህሪ ስላደረገ፣ ከእውነተኛ አምላክ የተወለደ እውነተኛ አምላክ ስለሆነ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ጉባኤ ኒቅያም እንደሚለው ማለት ነው። ከዚህ የተነሳ የአብን ባህሪ ባህሪ ስላደረገ አምላክ ይባላል። መንፈስ ቅዱስም ከአብ ስለሰረጸ አምላክ ይባላል። አብ ግን አምላክ የሚባለው ከሆነ ሌላ አካል ስለሰረጸ ወይም ስለተወለደ ሳይሆን በራሱ በአካሉ ሕልውና ነው። Monarchy of the Father ማለት ይሄ ነው። እግዚአብሔር አብ ብቻ አስገኝ የለውም። እግዚአብሔር አብ ብቻ ሁሉን ያስገኘ ነው። ወልድ ከእርሱ የተወለደ መንፈስ ቅዱስም ከእርሱ የሰረጸ ነው ማለት ነው። ይህ ግን አብን በባህሪ ከወልድና ከመንፈስ ቅዱስ ከፍ አድርገው፣ ምክንያቱም ይህ አካላዊ ጠባይ ነው። አብን አብ ያደረገው እንጂ አብን እግዚአብሔር ያደረገው ነገር ስላልሆነ በእግዚአብሔርነት ከወልድና ከመንፈስ ቅዱስ ከፍ አድርጎ ማለት ነው። ከዛ ሲቀጥል መንፈስ ቅዱስ በእውነት ለዘላለም በስርጸት ዘኢየኀልቅ ከአብ ይወጣል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ቅድም እንደነገርኳችሁ ማለት ነው። በወልድ ልደትና ሌላኛው ልትይዙት የሚገባው በወልድ ልደትና በመንፈስ ቅዱስ ስርጸት መሃል ውሳጣዊ የሆነ የግብር ልዩነት አለ። ውሳጣዊ የሆነ የግብር ልዩነት አለ። ልዩነት እንዳለ እናውቃለን። ልዩነቱ ግን ምን እንደሆነ አናውቅም ማለት ነው። ቅዱስ ጎርጎርዮስ ዘእንዚናዙም በ Oration ኑ ላይ የወልድን መወለድና የመንፈስ ቅዱስን መስረጽ እንዳስረዳ አስቀድመ የወልድን የአብን ኢተወላዲነትና ኢሰራጺነት አስረዳኝ ይላል። እና የወልድና የመንፈስ ቅዱስ ልደትና ስርጸታቸው ልዩነት እንዳለው እናውቃለን እንጂ ምን አይነት ልዩነት እንደሆነ አናውቅም። ቅዱስ ዲዮናስዮስም በሃይማኖተ አበው ልደተ ወልድ ወስርጸተ መንፈስ ቅዱስ ይትነከር ወኢይትነገር ይላል። የወልድ መወለድ የመንፈስ ቅዱስን መስረጽ ይደነቃል እንጂ አይነገርም ይላል። ስለዚህ ልዩነት እንዳለ እናውቃለን። ልዩነቱ ግን ምን እንደሆነ አናውቅም። በወልድ መወለድና በመንፈስ ቅዱስ መስረጽ መሃል ልዩነት ከሌለ፣ የግብር ልዩነት ከሌለ ምናልባት መንፈስ ቅዱስ ራሱ ወልድ ነው ወይም ደግሞ በአካል ብቻ የተለየ በፕሮሶፖን አንድ የሆነ ሌላ ወልድ ነው። ይህ ደግሞ በቤተክርስቲያን ታሪክ የማይታወቅ ኑፋቄ ነው። ስለዚህ ወልድና መንፈስ ቅዱስ የተለያዩ አካላት ናቸው። በውሳጣዊ ግብርም የወልድ መወለድና የመንፈስ ቅዱስ መስረጽ የተለያዩ ናቸው። ስለዚህ ከስርጸት ስንመለከት ስርጸት በቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን በሁለት መልኩ እንመለከተዋለን። የመጀመሪያው hypostatical procession ነው ወይም ስርጸተ አካል የምንለው የአካል መስረጽ የአካል መገኘት ነው። ሁለተኛው ደግሞ economic procession ወይም ደግሞ የግብር መስረጽ የግብር መገኘት ነው። የአካል መስረጽ የምንለው ከአብ ብቻ ነው። ወነአምን በመንፈስ ቅዱስ እግዚእ ማሕያዊ ዘሰረጸ እምአብ ነው የምንለው፣ ከአብ የሰረጸ ነው። በአካል ከሆነ እግዚአብሔር መንፈስ ቅዱስ ከማን የሰረጸው ቢባል ከአብ ብቻ። ነገር ግን አባቶቻችን ከአብ የሰረጸ አይሉም፣ ከአብ ብቻ የሰረጸ አይሉም ብለው አያቆምም። የቀጰዶቅያ አባቶችም ቅዱስ አትናቴዎስም ሌሎችም አባቶች ማለት ነው እምአብ ሀበ ወልድ ይላል ሳዊሮስ ዘእስሙናይም፣ from the Father through the Son ማለት ነው። እና ይህ ምን ይባላል? Economic procession ይባላል። ልክ በዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ ጌታ እፍ ብሎ በእስትንፋሱ እግዚአብሔር መንፈስ ቅዱስን ለሐዋርያት እንዳደለ፣ ይህ አካላዊ ስርጸት አይደለም። የዛን ሰዓት አይደለም እግዚአብሔር መንፈስ ቅዱስ በአካል ከወልድ መስረጽ የጀመረው። ለተለየ ግብር ግን እግዚአብሔር መንፈስ ቅዱስን ስለሚልከው ከክርስቶስ economic procession ይባላል። ይሄ የግብር መስረጽ ይባላል። ከዚህም የተነሳ እግዚአብሔር መንፈስ ቅዱስ የክርስቶስ መንፈስ እየተባለ በሮሜ ምዕራፍ 8 ከቁጥር 9 እስከ 11 ላይ፣ ቅዱስ ባስልዮስ ዘቂሳርያን በእንተ መንፈስ ቅዱስ ምዕራፍ 18 46ኛው section ላይ ይህንን ጥቅስ ጠቅሶ ያስረዳል ማለት ነው። ስለዚህ economic procession የምንለው ባጭሩ ምንድን ነው? የግብር ስርጸት የምንለው ምንም እንኳን መንፈስ ቅዱስ ከአብ በአካል፣ ከአብ ብቻ በአካል የሰረጸ ቢሆንም በፍቅር ግን በሕልውና ግን ከወልድ ጋር የተገናዘቡ ስለሆኑ ጌታ መንፈስ ቅዱስን ይልከዋል። መንፈስ ቅዱስን እፍ ብሎ ለሐዋርያት ያድላል። በመንፈስ ቅዱስ አዲስ ልጅነትን ይሰጠናል። እነዚህን የመሳሰሉ ነገሮችን ስለሚያደርግ ይሄ economic procession ይባላል ማለት ነው። ከዚህ ጋር በተያያዘ ነገረ መለኮቱን ብቻ በማንሳት፣ ታሪኩን ትቼ ማለት ነው። ነገረ መለኮቱን ብቻ በማንሳት ፊሎኩዌን አስቀምጥና ከዛም በኋላ አጠቃልላለሁ ማለት ነው። ፊሎኩዌ የሚለው ምንድነው? በምዕራባውያንና በምስራቃውያን መሀል አንዳንድ ጊዜ የመንፈስ ቅዱስን መስረጽ እንትን ሲሉ፣ ሲናገሩ ማለት ነው። የምዕራባውያን አባቶች ከአብና ከወልድ ይላሉ። የምስራቃውያን አባቶች ደግሞ እምአብ ሀበ ወልድ ይላሉ። ከአብ በወልድ ይላሉ። እና ብዙ ጊዜ ለምሳሌ የሚላኑ አንበሳ የምንለው ቅዱስ አምብሮስ ከአብና ከወልድ ይላል። ከአብና ከወልድ የሚለው ግን ከአብ በአካል በወልድ ግን ቅድም እንደነገርኳችሁ economic procession ኑ ነው። እና የምስራቃውያን አባቶችም ይህንን ልዩነት ለማስቀመጥ ሲሉ እምአብ በአካል ሀበ ወልድ ደግሞ በግብር ብለው ያስቀምጡታል ማለት ነው። እና ፊሎኮ ምንድነው ትምህርቱ? ከአብም ከወልድም በ economically ብቻ ሳይሆን በአካልም ከአብም ከወልድም ይሰርጻል የሚለው ነው። ይህ በእኛ ቤተክርስቲያን ትምህርት ተቀባይነት የለውም። ምክንያቱም ቅድም እንደነገርኳችሁ በቀጰዶቅያ አባቶች ትምህርት፣ የቀጰዶቅያ አባቶች የምናነሳው በነገራችን ላይ በነገረ መንፈስ ቅዱስ አጽራረ መንፈስ ቅዱስን ሲቃወሙ የነበሩ፣ በጉባኤ ሲመሩ የነበሩ ትልልቅ አባቶች እነሱ ስለሆኑ እና ፊሎኩዌ ትምህርቱ ምንድነው? ከአብም ከወልድም በአካል ይሰርጻል የሚል ነው። በቀጰዶቅያ አባቶች ትምህርት ጠባየ አካል ለአብ ለወልድ ለመንፈስ ቅዱስ በፍጹም አንዱ ወደ አንዱ አይፈልስም፣ አይፋለስም። አብን አብ ያደረገው ነገር ቆይቶ ወደ ወልድ ወደ መንፈስ ቅዱስ አይፈላለሱም፣ አይጣረሱም ማለት ነው። ባህሪ ከሆነ ደግሞ ለአብ ያለው ነገር በሙሉ ለወልድም ለመንፈስ ቅዱስም ነው። አካል የሆነ ነገር ግን ለአብ ከሆነ ለወልድ ለመንፈስ ቅዱስ አይቀጸልም። ለወልድ ከሆነ ለአብ ለመንፈስ ቅዱስ፣ ለመንፈስ ቅዱስ ከሆነ ለአብ ለወልድ አይቀጸልም ማለት ነው። መንፈስ ቅዱስ ግን ከአብም ከወልድም በአካል የሚሰርጽ ከሆነ ለአብና ለወልድ ያላቸው ለመንፈስ ቅዱስ የሌለው ነገር ይኖራል። ባህሪ ነው እንዳንል የባህሪ ለሶስቱ መቀጸል አለበት። የአካል ነው እንዳንል ደግሞ የአካል ጠባይ ለአብ ለወልድ ለመንፈስ ቅዱስ አይጋሩትም ማለት ነው። ስለዚህ የማንቀበለው የመጀመሪያው ትምህርት ምንድን ነው? Hypostatic procession ከአብም ከወልድም የሚለውን ማለት ነው። ከዛ ሲቀጥል ደግሞ ስርጸተ መንፈስ ቅዱስ እምግብረ እግዚአብሔር የሚለውን፣ የእግዚአብሔር መንፈስ ቅዱስ መስረጽ ከአብ ወይም ከአብና ከወልድ የፈቃድ መስረጽ ነው የሚለው በእኛ ቤተክርስቲያን ተቀባይነት የለውም ማለት ነው። ቅዱስ አትናቴዎስ Against Arian ሶስተኛው discourse ላይ የእግዚአብሔር ወልድ መወለድ ሲያስረዳ የፈቃድ ግብር ለእግዚአብሔር የፈቃድ ግብር ወይም ደግሞ ፈቃድ የሆነ ለእግዚአብሔር አፍአዊ ነው ወይም ደግሞ ውጫዊ ነው። እግዚአብሔር ዓለምን ለመፍጠር የፈቀደበት ፈቃድ ከእግዚአብሔር ባህሪ ውጪ ነው። ኢነርጂው ነው ወይም energy ው ነው። አፍአዊ የሆነ ነገር በሙሉ ለእግዚአብሔር የባህሪው አይደለም። የመንፈስ ቅዱስ መስረጽ ግን ለአብና ለአብ የመንፈስ ቅዱስ ከአብ መስረጽ፣ የወልድ ከአብ መወለድ የአብ ፈቃድ ሳይሆን የአብ ባህሪ ሱታፊ ያለበት፣ ከአብ ባህሪ የተነሳ እንጂ ከአብ ፈቃድ ያልሆነ እንደሆነ የቀጰዶቅያ አባቶች አስተምረዋል።
የቤተክርስቲያን አባቶችም ትምህርት ይህ ነው። ከዚህ የተነሳ ይህንን ከአብና ከወልድ በአካል ይሰርጻል እና ከአብ እና ከወልድ ፈቃድ የተነሳ ይሰርጻል የሚለው ትምህርት በእኛ ቤተክርስቲያን ተቀባይነት የለውም። ይቆያል።
አሐዱ አምላክ አሜን። ያው በቀደመው ሰዓት ወንድማችን እንዳስተማረው አብዛኛውን ነገር አንስቶታል ከመንፈስ ቅዱስ ጋር የተያያዘውን ነገር። ስለዚህ ዛሬ ሌላ ልንዳስስላችሁ የፈለግነው ርዕስ አርዮሳዊነትን ነው። አርዮሳዊነትና ከእሱ ጋር ተያይዞ በነገረ ስላሴ በነገረ መለኮት ትምህርት ላይ የተነሱ ውዝግቦችን እንዲሁም አርዮስ ስለዚህ ይሄንን ነገር እናነሳለን ማለት ነው። So ትንሽ ወደ ታሪኩ ስንሄድ አትናቴዎስ ሐዋርያዊ በ298 ዓመተ ምህረት አካባቢ የተወለደ ሰው ነው። እዛው እስክንድሪያ ውስጥ የተወለደ ነው። ብዙ ታሪኮች አሉ። ወላጆቹ ምን አይነት እንደነበሩ፣ ግማሾቹ ከ pagan ቤተሰብ የመጣ ነው ይላሉ፣ ግማሾቹ ደግሞ ክርስቲያን ከሆኑ ቤተሰቦች የተወለደ ነው ይላሉ። የሆነ ሆኖ ወደ ክርስትና የመጣበት ታሪክ እንዴት ነው? በመንገድ ላይ ሲጫወት በነበረበት ሰዓት መንፈስ ቅዱስ እንግዲህ በሕፃናት ላይ ይሰራል እንደሚባለው እሱ ጳጳስ ሆኗቸው ለሌሎች ልጆች፣ እነሱ ደግሞ ቄስ ሆነው ግማሾቹ ዲያቆናት ሆነው ሲጫወቱ የዚያን ጊዜ ሊቀ ጳጳሳት የነበረው እለእስክንድሮስ፣ እኛ እለእስክንድሮስ የምንለው ቅዱስ እለእስክንድሮስ የምንለው በውጭው አሌክሳንደር የሚባለው አባት ሲያልፍ ያየዋል ማለት ነው። እሱም መንፈስ ቅዱስ ያደረበት ሰው እንደሆነ ስላወቀ ሊቀ ዲያቆናት አድርጎ መርጦት በዛው በቤተ ክርስቲያን ከእሱ ጋር እንዲቆይ ያደርገዋል። እና አትናቴዎስ ሐዋርያዊ በጣም ጠንካራ የሆነ የፍልስፍናና የዛው የ rhetoric ወይም የንግግር ጥበብን የተማረ ሰው ነው። በዛው ልክ ግን ያንን ጥበብ ከመጠቀም ይልቅ በጣም መንፈሳዊ ሕይወት ላይ እና በጣም በቀላሉ ነገረ መለኮትን በመጽሐፍ ቅዱስ የማስረዳትን ብሂል favor ያደርግ የነበረ የወድ የነበረ ሰው ነው። እና በኋላ ላይ የኒቅያ ጉባኤ 325 ላይ በተደረገ ሰዓት እለእስክንድሮስ ይዞት ወደ ሊቀ ዲያቆናት ሆኖ ወደዛ ወደ ጉባኤ ሄዷል ማለት ነው። እና Arianism የተነሳበትን ታሪክ ስናይ እንግዲህ አሪዮስ የሊቢያ ሰው ነው። ሉቂያኖስ ከተባለ ሰው የተማረ በጣም ጥሩ ጥሩ የፍልስፍና እውቀት የነበረው ሰው ነው። ብዙ ዓለማዊ እውቀት የነበረው ሰው ነው። Speculative theology የምንለውን ወይም በጣም ነገረ መለኮት ላይ በመመራመር የሚያምን ሰው ነው። ልክ እንደ ሌሎቹ ያው የእስክንድሪያ ቤተክርስቲያን ላይ ያሉ የተወሰኑ ፈላስፎችና መምህራን በዚህ ነገር የሚጠቀሱ ናቸው። ስለዚህ ከእነሱ የተማረ ስለሆነ ይሄን ነገር ያደርግ እንደነበረ ያሳየናል ታሪኩ። ከዛም በኋላ እንግዲህ አሌክሳንደር ጳጳሱ ሊቀ ጳጳሳቱ አሌክሳንደር ወይም እለእስክንድሮስ አንድ ጊዜ ትምህርተ ስላሴን በሚሰብክበት ሰዓት አንተ ሰባልዮሳዊ ነህ ብሎ ከሶታል ማለት ነው። ምክንያቱም ሶስቱም አካላት አንድ ባህሪን የሚጋሩ ናቸው፣ በምልአት የሚጋሩ ናቸው ስላለ እንግዲህ ሶስቱም አካላት ባህሪያቸው አንድ ከሆነ አንድ አይነት ናቸው ወደሚል ትምህርት ይሄድብሃል ብሎ አሪዮስ ከሶታል ማለት ነው። እና አሪዮሳውያን ትልቁ ክሳቸው ነገረ ስላሴ ላይ ያላቸው ክስ ነገረ ስላሴ ከሰባሊያኒዝም አይለይም፣ አንድ አይነት ነው የሚል ነው በዋናነት። ልክ ስናያቸው ምንም እንኳን የአሪዮስ ራሱ የጻፋቸው ጽሁፎች በብዛት ባይገኙም ከሌሎች ከተቃዋሚዎቹ አባቶች ከእነ አትናቴዎስ ስራዎች ላይ የእሱን ስራዎች ሲፈተሹ የሚያሳየው ትልቁ ነገር ይሄ ነው። እና የተወሰኑ ጥቅሶችንም ጠቅሶ ነው የሚንቀሳቀሰው፣ ብዙ ሙግቶችንም ያቀርባል። ያንን ደግሞ ያው ወንድማችን ዮናታን በደንብ አድርጎ ያሳያቸዋል። ስለዚህ እኔ ለዛሬ አሁን ይሄን introduction ከሰጠው አትናቴዎስ ሐዋርያዊ ነገረ መንፈስ ቅዱስ ላይ የሰጠውን መልስ በተወሰነ በጣም በአጭር ደቂቃ አቀርብላችኋለሁ ማለት ነው። ስለዚህ አትናቴዎስ ሐዋርያዊ እንግዲህ ከመንበሩ በጣም ብዙ ጊዜ ተሰዷል። በብዙ ርዕሰ ጉዳዮችም ላይ ጽፏል ለቤተክርስቲያን። ብዙ ከጻፋቸው መጽሐፍት መካከል፣ ብዙ ከጻፋቸው ጦማሮች መካከል ሰራፒዮን ለተባለ አንድ ጳጳስ የጻፈው letter አለ ወይም ደብዳቤ አለ። ይሄ Letters to Serapion ተብሎ አሁን ላይ ታገኟቸዋላችሁ፣ ኦንላይን ላይም ታትመው የሚገኙ ናቸው። እና እነዚህን ሰዎች እንግዲህ መንፈስ ቅዱስ ከወልድና ከአብ ያነሰ ነው የሚሉ የሚሉ መናፍቃን ናቸው። እነዚህ መንፈስ ቅዱስ ሕጹጽ ነው የሚሉ ናቸው። ያው contemporary scholarship ላይ እንዲሁም ደግሞ አሁን ላይ በዘመናችን ያሉ መናፍቃን የሚያነሷቸውን አብዛኞቹ ሙግቶች ቅድም ላይ ወንድማችን ዘሚካኤል አንስቷቸዋል በብዛት። ግን አትናቴዎስ ሐዋርያዊ ያው ነገሮችን እንዴት አድርጎ እንደመለሳቸው እነዚህ ሰዎች ያነሷቸውን ዋና ዋና ሙግቶች እናያለን። እና ልክ letter ኡን ስትከፍቱት ብዙ በ33 የሚጠጉ chapter ኦች አሉት። አንደኛው ላይ ብቻ፣ አንደኛው letter ላይ ብቻ ሶስት ጦማሮች ናቸው የላካቸው። እና ልክ የመጀመሪያውን ጦማር ላይ ያለውን ስትመለከቱ በዋናነት አርዮሳውያኑ የሚያነሱት ሙግት ምንድን ነው? መንፈስ ቅዱስ ከአብ የሰረጸ ሊሆን አይችልም። ምክንያቱም ከአብ የሰረጸ፣ ከአብ የወጣ ከሆነ ልክ እንደ መውለድ ነው የሚሆነው። መውለድ ከሆነ ደግሞ ወይ ልክ እንደ ወልድ ልጅ ነው። ያ ማለት ልክ እንደ አብ ሁለት ልጆች አሉት ማለት ነው። ወይም ደግሞ ከወልድ ነው የሚገኘው ካላችሁ ደግሞ አብ አያቱ ሊሆን ነው ወይም grandson ነው የሚሆነው የሚል ሙግትን ያነሳሉ። ስለዚህ አትናቴዎስ ሐዋርያዊ እንግዲህ የሚመራመር ሰው አይደለም። ማለትም በጣም ጥልቅ የሆነ ፍልስፍና ውስጥ የሚገባ ሰው አይደለም። በአጭሩ ለእነዚህ ሰዎች የመለስላቸው መልስ ምንድን ነው? መጽሐፍ ቅዱስ መንፈስ ቅዱስን መንፈስ ይለዋል እንጂ ልጅ አይለውም ነው ያላቸው ማለት ነው። ልጅ አይለውም፣ መንፈስ ቅዱስ ይለዋል እንጂ ልጅ አይለውም። ስለዚህ እናንተም መጽሐፍ ያላለውን ነገር አትበሉ። ምንም እንኳን የሁለቱን መውጣት እኛ ለይተን ባናውቅም፣ ምክንያቱም ከአብ መንፈስ ቅዱስ ሰረጸ ስንልና ወልድ ደግሞ ከአብ ተወለደ ስንል ሁለቱ መካከል ያለውን ልዩነት በ concept ማስቀመጥ ባንችልም መጽሐፉ ከለየ እኛም ለይተን የመያዝ ግዴታ አለብን የሚል አጭር መልስን የሰጣቸው። ከዛ በተጨማሪ የዛን ጊዜ የነበራቸው ትርጉም እንግዲህ ይለያል። ልክ አሁን አሁን ላይ አብዛኞቹ የሚያነሷቸው ትችቶች፣ እነዚህ ሰዎች የሚያነሷቸው ትችቶች በ modern translation ኖች ይደበቃሉ። ስለዚህ ልክ ስትመለከቱት መጽሐፉን ለምሳሌ ትንቢተ አሞጽ ምዕራፍ 4 ላይ ያለውን አይተው፣ ትንቢተ አሞጽ ምዕራፍ 4 ላይ ያለውን አይተው መንፈስን ፈጠረ የሚለውን አይተው ማለት ነው፣ የተፈጠረ መንፈስ የሚለውን አይተው መንፈስ ቅዱስ የተፈጠረ ነው የሚል ሙግትን አንስተውበት ነበር። ስለዚህ ይሄን ነገር ሲያስቀምጥ አትናቴዎስ ሐዋርያዊ ልክ አሁን ላይ እኛ መናፍቃንን ዘንድሮ በምንረታበት መንገድ ነው። የዛን ጊዜ በጣም በጥንት እንደዚህ ነገረ መለኮት በሙሉ ባልሰፋበት፣ የመጽሐፍ ቅዱስ ጥናት ልክ እንዳሁኑ በ lexicon በተለያዩ ደግሞ ማብራሪያዎች ባልዳበረበት ጊዜ እጅግ ጥልቅ የሆነ የመጽሐፍ ቅዱስ እውቀት ስለነበረው በጣም በብዙ ቦታዎች ላይ ይሄ መንፈስ የሚለው ቃል የተለያየ አገባብ እንዳለው፣ ለመንፈስ ቅዱስ በሚቀጸል ሰዓት የጌታ መንፈስ፣ የክርስቶስ መንፈስ፣ የእውነት መንፈስ፣ ቅዱስ መንፈስ እየተባለ ይጠራል እንጂ ዝም ብሎ በነጠላው spirit ወይም መንፈስ ብቻ ተብሎ አይጠራም ብሎ እነዚህ ሰዎች አሳፍሯቸዋል ማለት ነው። ሌላ በተመሳሳይ ያነሷቸው ሙግቶች መንፈስ ቅዱስ ከተጠራባቸው ወይም አብሯቸው associate ከተደረገባቸው ነገሮች ጋር የሚያያዝ ነው። ለምሳሌ አንደኛ ቆሮንቶስ ላይ ሲናገር ጳውሎስ፣ አንደኛ ጢሞቴዎስ ላይ ሲናገር ጳውሎስ ምን ይላል? ለጢሞቴዎስ ሲመክረው ማለት ነው። በእግዚአብሔር ፊት፣ በክርስቶስም ፊት እንዲሁም በተመረጡ መላእክት ፊት ይለዋል። በተሾሙ መላእክት ፊት እነግርሃለሁ ብሎ ይናገራል። እና ይሄንን ይዘው ይኸው ከአብና ከወልድ ጋር አብረው የተቀመጡት እነዚህ የተጠቀሱት እነዚህ መናፍስት ናቸው፣ እነዚህ መላእክት ናቸው። ስለዚህ መንፈስ ቅዱስም በቃ ከነዚህ መላእክት መካከል አንዱ ነው ማለት ነው ብለው ሙግት ያነሱ ሰዎች ነበሩ። ስለዚህ እነዚህ ሰዎችም ሲመልስላቸው የተጠቀመበት መንገድ ተመሳሳይ በጣም መጽሐፍ ቅዱሳዊ የሆነ መንገድን ነው። አንድ ነገር ከሌላ ነገር ጋር አብሮ associate ተደርጎ ስለተጠቀሰ ግዴታ ለምሳሌ አሁን አብ ወልድና የሆነ ነገር ተጠቀሰ ማለት ያ ነገር ግዴታ ከመንፈስ ቅዱስ ጋር እኩል ነው ማለት አይደለም ነው ያላቸው። ልክ ስትመለከቱት መጽሐፉንም እነሱ እንግዲህ አብና ወልድ አምላክ ናቸው ብለው ያምናሉ። ያ ማለት divine essence ን share እንደሚያደርጉ፣ ፍጹም መለኮት ገንዘባቸው እንደሆነ ያምናሉ። መንፈስ ቅዱስን ነው ህጹጽ ነው የሚሉት። ስለዚህ ታዲያ እነዚህ መላእክት ከአብና ከወልድ እኩል ከተቀመጡማ ያው የራሳችሁን አምላክ ነው እየሰደባቸው ያላችሁት። እነሱም ያው መላእክቱን ከፍ ካደረግናቸው፣ በመንፈስ ቅዱስ ቦታ ካስቀመጥናቸው መንፈስ ቅዱስን ሰደብን ብላችሁ ግን እናንተ እነዚህን መላእክት ከፍ አድርጋቸዋል ብሎ ይገስጻቸዋል ማለት ነው። ስለዚህ እነዚህ ነገሮች ነው የሚያስቀምጠው።
ከዛም በተጨማሪ አትናቴዎስ ሐዋርያዊ እነዚህ ሰዎች ሲመክር ምን ይላል? ልክ letter ኡን ስታነቡት፣ ደብዳቤውን ስታነቡት በ21ኛው ምዕራፍ ላይ ቅዱሱ መጽሐፍ ተመልከቱ ይላቸዋል። ቅዱሱ መጽሐፍ ተመልከቱ። ቅዱሱ መጽሐፍ ስትመለከቱት መንፈስ ቅዱስ ሕይወትን ሰጪ ፈጣሪ እና አምላክ የሚሰራቸውን ግብሮች የሚሰራ እንጂ መላእክት የሚሰሩትን ስራ የሚሰራ አይደለም። በተጨማሪ መልአክ ተብሎ አልተጠራም። መልአክ ተብሎ ካልተጠራ አምላክ የሚሰራውን ስራ ከሰራ እኛ ማመን ያለብን አምላክ ከአብና ከወልድ ጋር በአንድ essence ያለ ብለን እንጂ ተራ ተራ መልአክ ነው ብለን አይደለም ብሎ ነው የሚገስጻቸው። ሌላ ለመጨረሻ ላነሳ የምችለው ነገር ያው አብዛኛው ነገር ስለተነሳ እየመረጥኩ ነው። ብዙውን ነገር ስላነሳ ወንድማችን ያ በቃ ሁሉንም ነገር ስላነሳው እኔ አጠቃልላለሁ።
ላይ አጥናቴዎስ አለ። የአጥናቴዎስ general approach አለ apologetic ላይ ቅድስት ስላሴን ወይም የወልድን አምላክነት contra Arianism ሲያስተምር ጊዜ የሚከተለው የተወሰነ approach አለ። እሱን contrast አድርጌ የተወሰነ apologetical method ኡን generally layout አድርግና ከዛም ከአሪዮሳውያን ይቀርቡ የነበሩ ጥያቄዎች አሉ። እሱን ለሶስት አብረን እዚህ ጋር እያቀረብናቸው የምንሰራቸው የምንመልሳቸው ይሆናል ማለት ነው። የአጥናቴዎስን method ተከትለን። እሺ፣ እና ምንድን ነው የመጀመሪያው ነገር በ scholasticism አይነት አሁን ይሰማል። እኔ ላደርግ ያሰብኩት አጥናቴዎስ አለ። የአጥናቴዎስ general approach ኡ አለ። Contra Arianism የወልድን አምላክነት ለማሳየት ይሄድበት የነበረው method አለ። ያንን በቃ እንዲሁ በጥቅሉ እዚሁ ጋር layout አድርግና generally recur እያደረጉ ሲጠቀምባቸው የነበሩ argument ኦች አሉ። የ Arianism እንከኖች ብሎ ሲያስባቸው የነበሯቸው ነገሮች አሉ ምናምን ምናምን። እነዛን ነገሮች በ generally በሆነ መልኩ layout ካደረግኩኝ በኋላ የተወሰኑ የአሪዮሳውያን ጥያቄዎች አሉ ከቅዱስ ቄርሎስ እና ከጎርጎርዮስ ስታቲቭ ምናምን እነሱ compile ካደረጓቸው የአሪዮሳውያን ጥያቄዎች ምናምን የሰበሰብኳቸው ጥያቄዎች አሉ። እነሱን እዚህ ጋር አብሬ እየጠቀስኳቸው ለሶስታችንም ሀሳባችን የሰጠንባቸው ምናምን እንሰራቸዋለን ማለት ነው፣ እንመልሳቸዋለን። እና ምንድነው መጀመሪያ አሁን ላይ ያለው ነገረ ስላሴ የሚታይበት theological approach አለ። ካርል ራህነር የሚባል አንድ የካቶሊክ philosopher አለ እና ካርል ራህነር የራሳቸው የካቶሊኮቹን theological approach በተለይ ስላሴ ላይ ያለውን ሂስ ሲሰጥበት ጊዜ ከፒተር ላምባርድ እስከ አኳይነስ ባለው time ድረስ የእነሱ theological approach ከ patristic approach shift እንዳደረገ ነው እና አዲስ በእነሱ የተጀመረው approach በ scholasticism dominant ይሆናል። ከ Reformation በ Reformation ም ደግሞ በቃ እንትን dominant ይሆንና Western world ውስጥ ያለው theological approach እሱ ይሆናል። ግን እሱ ስሩን የለቀቀና ከ patristic ትንሽ ለየት ያለ ነው እና እንዴት ያለ ነው modern Trinitarian approach? መጀመሪያ እግዚአብሔር numerical identity ው አንድ የሚሆንበት የሆነ method ይፈለጋል፣ እግዚአብሔርን አንድ የሚያደርግበት። ከዛም የአካላዊ ሶስትነቱን የሚጠብቅ የሆነ አይነት ሶስትነት ይፈለግና ከዛ ላይ coherent model ይሰራል እና አንድ የሆነ coherent model rationally justified የሆነ argue ሊደረግለት የሚችል የሆነ coherent model ካዘጋጁ በኋላ ለቅዱሳት መጽሐፍት ደግሞ ከዛ ሞዴል ጋር የሚስማማ ትርጓሜ የመስጠት approach አለ። በቃ ባጭሩ የሆነ coherent model ይሰራና ለቅዱሳት መጽሐፍት ከዛ ጋር የሚስማማ ትርጓሜ ይሰጣል። ይሄ ግን የ patristic approach አይደለም እና ካርል ራህነርም እዛ ላይ ያለው critique ኡ ያ ነው። ምንድነው ይሄ ችግሩ? አንደኛ ከኒቂያ ሃይማኖት የራቀ ነው። የኒቂያ ሃይማኖት ወይም ምሳሌው በቅዱሳት መጽሐፍት መሰረት ላይ የቆመ ነው። ለስላሴ defense ሲሰጥ ወይም ደግሞ የስላሴ ትምህርት ግልጽ ሲደረግ ጊዜ ግልጽ የሚደረገው መጽሐፍ ቅዱስ ውስጥ ባሉ paradigm ኦች ነው። እግዚአብሔር የወልድን ቃልነት፣ የወልድን ጥበብ መሆን፣ የወልድን አንድያ ልጅ መሆን ምናምን የመሳሰሉትን paradigm ኦች በመጠቀም ነው ለቅድስት ስላሴ argument የሚቀርበው ወይም contra Arianism argument ይቀርብ የነበረው እና ከዛ approach ይሄ የተለየ ነው።
ሁለተኛ ደግሞ ቤተክርስቲያን Hellenized ናት ወይም የግሪክ ፍልስፍና ተጽዕኖ ደርሶባት የፍልስፍና የሆነ ሀሳብን ሃይማኖት አድርገዋለች የሚለውን myth የሚደግፍ ነው ይሄኛው approach። ሶስተኛው ደግሞ የስላሴ ትምህርት እንዲሁ በቃ forced የሆነ interpretation ን ቅዱሳት መጽሐፍት ላይ አኑረን በግድ የፈጠርነው ያስመስለዋል እና የኒቂያን approach ብቻ የተከተለ ስላልሆነ እንደዚህ ያለው approach ኦርቶዶክሳዊ አይደለም። ይልቅ አጥናቴዎስ ኦርቶዶክሳዊ ለሆነው approach በጣም paradigm የሆነ ምሳሌ ነው። አጥናቴዎስን የምንወደው እንዲሁ መጽሐፍቶቹ አሪፍ argument ኦች ስላላቸው ወይ አርዮሳውያንን በደንብ አድርጎ ሊረታ ስለቻለ ምናምን ሳይሆን የቤተክርስቲያን ጉባኤ ኒቂያን representative የሆነ figure ስለሆነ፣ ሙሉ ቤተክርስቲያን ሀሳቧን የሚወክል አቋሙን ግልጽ ስላደረገ ነው በመጽሐፍቶቹ ላይ። እና አጥናቴዎስ contra Arianism ለወልድ አምላክነት ሲሟገት ይሟገት የነበረው ከቅዱሳት መጽሐፍት paradigm በመጠቀም ነው። ወልድ ቃል የእግዚአብሔር ቃል ነው እና ወልድ ያልነበረበት ጊዜ አለ ማለት አምላክ ያለ ቃሉ የነበረበት ጊዜ አለ፣ አምላክ ያለ ጥበቡ የነበረበት ጊዜ አለ ማለት ነው። ዮሐንስ ወንጌል ምዕራፍ 17 ላይ ፍጹማን እንሆን ዘንድ ጌታ ያቀረበው ጸሎት ሊፈጸም የሚችለው በሱታፌ አምላክ ነው እና ወልድ አምላክ ካልሆነ ከሱ ኢመዋቲነት የማንሳተፍ ከሆነ ይሄ እንዴት ፍጹም ይሆናል? እና ብቻ መጽሐፍ ቅዱሳዊ የሆኑ soteriological የሆኑ እዛ ላይ ያሉ paradigm ኦችን consider ያደረገ approach ነው ያለው ማለት ነው አጥናቴዎስ። ያንን ለመከተል እንሞክራለን እዚህ ላይ ብለን። እና መጀመሪያ Arianism የሚመስለው ወይ primarily ወልድ ላይ የተነሳ ምንፍቅና ነው የሚመስለው። ወልድ ያልነበረበት ጊዜ አለ ብሎ ሲናገር ግን ምንፍቅናው ስለ ወልድ ብቻ ሳይሆን quite literally ወልድን የማያከብር የላከውን አብንም ስለማያከብር ጭምር አብ ላይም ያለ ምንፍቅና ነው። ወልድ ያልነበረበት ጊዜ እንዳለ ብቻ ሳይሆን Arianism የሚክደው አምላክ አብ ያልነበረበት ጊዜ እንደሆነም ጭምር ይክዳል። ማለት አምላክ አብ ያልነበረበት ጊዜ አለ የሚለውን assert ያደርጋል እና አምላክ አብ የሆነው ከጊዜ በኋላ ነው ወይም primarily አብ አይደለም የሚል አይነት ሀሳብ አለው። አብ ማለት ሁሌም ወልድ ያለው ነው። አምላክ ዘላለም አብ ከሆነ ዘላለም ደግሞ ወልድ ይኖራል። ያንን deny ስለሚያደርግ Arianism ወልድ ከጊዜ በኋላ የጀመረ ወይም ህልውናው የጀመረ ነው ስለሚል አምላክም አብ የሆነው ከሆነ ጊዜ በኋላ ነው ይላል እና ስለ አምላክ ምንነት ያልተገባውን ነገር እንድንናገር የሚያደርገን ነው። በዚህ መልኩ Arianism አጥናቴዎስ እንደ ስድብ ነው የሚቆጥረው ለአምላክ። ከዚህ ውጭ ደግሞ ሌሎች ብዙ ብዙ ስድቦችን በእግዚአብሔር ላይ የሚናገር አይነት position አድርጎ absurdity ውን ያቀርበዋል። ለምሳሌ ይፈጥርበት ዘንድ ፈጠረው ወልድን በ Arianism መሰረት እና ይፈጥርበት ዘንድ ከፈጠረው መፍጠር ለፍጥረታት አምላካዊ ግብር መሆኑ ይቀርና ለፍጥረታትም ጭምር ሊሰጥ የሚችል ነገር ይሆናል፣ ወይም ለፍጥረታት potential ይሆናል ማለት ነው መፍጠር። አሁን እኛ actually ስለሌለን ነው እንጂ እግዚአብሔር ቢሰጠን ጠባብን መፍጠር አምላካዊ ግብር ሳይሆን እኛም እንዲሁ ያንን ግብር ይዘን እንትን ልንል እንችል ነበር፣ ልንፈጥር እንችል ነበር። ስለዚህ መፍጠርን uniquely የእግዚአብሔር ግብር መሆኑን ያስቀረዋል። አንድ እና ምንድን ነው የመጽሐፍ ቅዱስ ደግሞ paradigm ኦች አሉ። ማን ነው ወልድ የእግዚአብሔር ቃል ነው፣ የእግዚአብሔር ኃይል ነው፣ የእግዚአብሔር ጥበብ ነው ተብሎ ይገለጻል። እና ያንን paradigm አጥናቴዎስ ይይዝና ወልድ ያልነበረበት ጊዜ አለ ማለት የሚያመጣው absurdity አምላክ ያለ ቃል፣ አምላክ ያለ ጥበብ፣ አምላክ ያለ ኃይሉ የነበረበት ጊዜ አለ የሚያሰኝ አይነት ነው። ስለዚህ Arianism እነዚህን ሁሉ ነገሮችን በውስጡ ያካተተ ስድብ አድርጎ ያቅ ነው እንትን የሚለው የሚስለው እና again ደጋግሞ Arianism ላይ critique ኡ ሲያቀርብ እንትን የሚለው ማለት ነው የሚያነሳባቸው ነገር። ከዚህ ውጭ ማነው ቅዱስ አትናቴዎስ በ participant ና ወይም በሱታፌና proper በሆነው በ participation እና proper በሆነው ነገር መካከል የሆነ ልዩነትን ይፈጥራል። አንዳንድ አካላት አሉ በሱታፌ የሚኖሩ፣ ለአምላካዊ ባህሪ ደግሞ proper የሆነም አካል አለ። በሱታፌ ወይም participation ማለት የሆነ ነገር ይኖራል በጋራ ያለ፣ ያንን ስንይዘው ጊዜ ያንን ነገር ተሳተፍን ወይም ከዛ ነገር participate አደረገን ሊባል ይችላል። ለምሳሌ ህይወት አለ። ሰው በራሱ ህያው የሆነ አይደለም፣ እግዚአብሔር ግን ህይወት የሚሰጠው ነው እና እግዚአብሔር የሚሰጠንን ህይወት ስለምንይዝ ከእግዚአብሔር ህይወት ተሳተፍን ተብሎ ሊገለጽ ይችላል። ሰው ለባዊ ነው። ከራሱ ለባዊ የሆነ ሳይሆን ለባዊነትን እግዚአብሔር የሰጠው ነው እና ከለባዊነት የምንሳተፍ ነን ተብሎ ሊገለጽ ይችላል።
ሱታፌ ከባህሪ አንጻር ሊሆን ይችላል፣ ከግብርም ወይም ከፈቃድም አንጻር ሊሆን ይችላል። ለምሳሌ ከህይወት ስንሳተፍ ያ ነገር ከባህሪያችን አንጻር ነው። እኛ ህይወትን እናገኛለን ማለት ነው፣ ወይም ከህይወት ሱታፌ ይኖረናል። የሆነ መልካም ስራ ደግሞ ካለ ምጽዋትን መመጽወት ሊሆን ይችላል። ያንን ፈቅደን ስንሰራ ጊዜ ከአንዱ ግብር ተሳተፍን ተብሎ ሊገለጽ ይችላል። ከዛ ውጭ ደግሞ ሁሌ ሱታፌ ሲኖር ሱታፌ የሚኖረው አፋዊ ከሆነ ነገር ነው ወይ external ከሆነ ነገር ነው እና በምንሳተፈው ነገር ላይ dependent እንሆናለን። ሰው ከሰብአዊ ባህሪ ሱታፌ ያለው በሰብአዊ ባህሪ ላይ dependent ነው። እግዚአብሔር በሚሰጠው ህይወት ላይ dependent ነው። እግዚአብሔር በሚሰጠው ሌሎች ጠባያት ላይ dependent ነው እና ይሄንን ይወስድና ይሄ የፍጥረታት ጠባይ ነው። ወልድ ዘንድ ሱታፌ የለም። ወልድ ከአብ ወይም ከአምላክ የሆነ ነገርን በሱታፌ ይዞ በዛ ላይ dependent የሆነ አይደለም። አፋዊ የሆነን ነገር ይዞ ከዛ ላይ የሚሳተፍ ሳይሆን ለአብ proper የሆነ ነው ወይም ከአብ ባህሪ የተገኘ የአብን ባህሪ ባህሪው ያደረገ ነው እና ሱታፌ የሌለው ወይ ደግሞ wholly participant ተብሎ አንዳንድ የሚገልጸው ግን ይበልጥ ደግሞ proper የሚለው ነው። ወልድ ወይም the Word of God is proper to the Father ብሎ ነው አትናቴዎስ የሚገልጸው። እና proper in a sense proper ማለት የሆነ ከባህሪው አንጻር ከባህሪው የተነሳ ለአንድ ነገር የተገባው ነገር። ለምሳሌ እኔ ሰው ነኝ። ሰው ሁለት እግር አለው እና ሁለት እግር መኖሩ ለሰው proper ነው። ሁለት እጅ መኖሩ ለሰው proper ነው። ሁለት አይን መኖሩ ምናምን ለሰው proper ነው። ለአምላክ ሲሆን ሁሉን ቻይ መሆኑ ለአምላክ proper ነው። ልክ እንደዛ ሁሉ ወልድ ለአብ proper ነው። ከባህሪው የተነሳ ባህሪውን ገንዘብ አድርጎ ከሱ የተገኘ ነው ብሎ ነው የሚገልጸው። ስለዚህ ለአምላክ proper በሆነው ነገርና ወይም wholly participant በሆነው ነገርና እንዲሁ ከአምላክ ከሆነ ነገር በሚሳተፉት መካከል ልዩነት አለ ማለት ነው። በሱታፌ የሆነው ነገር በሙሉ በጸጋ ነው። እኛ ለባዊ ስንሆን ወይም ጥበበኛ ስንሆን ከእግዚአብሔር ጥበብ በሱታፌ ነው እና ያ ግን ከጸጋ ተብሎ የሚገለጽ ነው እንጂ ከባህሪ አይደለም። ወልድ የእግዚአብሔር የባህሪ ጥበቡ ነው። እግዚአብሔር የባህሪ ቃሉ ነው እንጂ በሱታፌ ጥበብ የሆነ አይደለም። በሱታፌ የእግዚአብሔር ቃል የተባለ አይደለም፣ ወይም በሱታፌ ወልድ የተባለ አይደለም። እና አርዮሳውያን ግን የሚክዱት ያንን ነበር። ወልድ የባህሪ ልጁ ሳይሆን ወይ የባህሪ ጥበቡ ሳይሆን እግዚአብሔር የራሱ የሆነ ጥበብ አለው፣ የባህሪ ጥበብ አለው። ያ ወልድ አይደለም። ወልድ ግን ከዛ የተሳተፈ ስለሆነ ወይም ልጅነትን በጸጋ ያገኘ ስለሆነ ብለው ነው የሚገልጹት። ወይ ከልጅነት ብቻ የተሳተፈ ነው ብለው ይገልጹትና የጸጋ ልጅነት ይኖራል፣ የባህሪ ልጅነት ሳይሆን። እና እንዲህ ላለው approach አትናቴዎስ ጀነራል እንትኑ criticism ኡ ምንድነው? Specific የሆኑ እንትኖች ውስጥ ሳንገባ generally አንድያ ልጁ መሆኑን የሚክድ ነው የሚል argument ነው የሚያቀርበው። ከዛ ውጪ አትናቴዎስ ጋር ደጋግሞ እንትን የሚሉ argument ኦች አሉ። አንድ እያንዳንዱ ነገር ላይ critique ኡ ሲሰጥ contra አርዮስ፣ አርዮሳዊ የሆኑ ነገሮች ላይ መልስ ሲሰጥ generally occur የሚያደርጉ የእሱ argument ኦች አሉ። ለምሳሌ ሁሉ በእርሱ ሆነ የሚለው አለ። ወይም ሁሉን ዓለማትን ባስገኘበት ልጁ የሚለውን ይወስደውና እናንተ አርዮሳውያን እንደምትሉት ከሆነ ወልድ ያልነበረበት ጊዜ ካለ ጊዜ ከወልድ በፊት ነው እና ቅዱስ ዮሐንስ በመጀመሪያ ቃል ነበረ የሚለውን ከንቱ አደረጋችሁት። ወይ ደግሞ ጊዜ ዕብራውያን 1:3 ላይ ጥንተ ቃሉ አስገኘ የሚለውን እናንተ ውሸት ልታደርጉት ነው የሚል general critique አለው። ያንን actually እንትኖችም ይጠቀሙታል፣ አርዮሳውያን ይጠቀሙታል። ከምን እና critique ኡ ከሰጠበት በኋላ የሚወስደው ምሳሌ ምንድን ነው? ሁልጊዜም በልደት ከአንድ አካል በሚገኝ ሌላ አካል የወላጁን ባህሪ ባህሪ የሚያደርግ ነው፣ ገንዘብ የሚያደርግ ነው። እና ያ ነው ምሳሌ ሆኖ ነው የአንድያ ልጅነቱ point ያ ነው። ወልድ የአብን ባህሪ ባህሪ ያደረገ መሆን ግድ ይለዋል እና ባህሪው ደግሞ ዘላለማዊ ውላጤ የሌለበት ምናምን ምናምን ስለሆነ ቀደመው ምናምን የሚለው ነገር apply ሊያደርግበት አይችልም የሚል critique አለው ማለት ነው። እና general methodology ይህን ይመስላል። ከዚህ ውጪ አርዮሳውያን የሚያቀርቧቸው argument ኦች አሉ፣ የተወሰኑ argument ኦች።
እነሱን ልናይ እንችላለን ማለት ነው። ስለዚህ እንትን በለውና የመጀመሪያው የአርዮሳውያን ጥያቄ ልደቱ የቃል ወይም የወልድ ልደቱ በፈቃድ ነው ወይስ ያለ ፈቃድ ነው የሚል አይነት ነው። ወልድ በፈቃድ ከሆነ የተወለደው በሀልዮ መታሰብና መፍቀድ የተፈቀደው ከመሆኑ በፊት ሁሌም ስለሚቀድም፣ ፈቃድ precede ስለሚያደርግ ከተፈቀደው ነገር ከወልድ በፊት ፈቃድ አለ እና እስኪፈቀድና በሀልዮ ታስቦ እስኪፈቀድ ባለው ጊዜ ወልድ ያልነበረበት ጊዜ አለ የሚል argument ነው። ያለ ፈቃድ ከሆነ ደግሞ እግዚአብሔርን ሊያስገድደው የሚችል ማን አለ የሚል argument አላቸው አርዮሳውያን። The Arian dilemma ይባላል። እና እዚህ ላይ የተወሰኑ consideration ኦችን ቅዱስ ቄርሎስ ለምሳሌ ቴዎሳረስ በተሰኘው መጽሐፉ ላይ ያቀርባል። የመጀመሪያው consideration ኑ ይሄ ነገር በቅዱሳት መጽሐፍት ውስጥ ያለ አይደለም። ማለትም ቅዱሳት መጽሐፍት ስለ ወልድ ልደት ሲናገሩ ልደቱ በፈቃድ ወይ ያለ ፈቃድ ብሎ አይናገሩም። ቃል በመጀመሪያ ነበር፣ አንድያ ልጁ ነው የመሳሰሉትን ነገር ቢናገሩም ልደቱ በፈቃድ ያለ ፈቃድ የሚልን ነገር አይናገሩም። እና እንዲህ ያለው ሃይማኖታችሁ መሰረት የምታደርጉበት አመክንዮ በቅዱሳት ከልቡናችሁ አንቅታችሁ የፈጠራችሁት ነው እንጂ ከቅዱሳት መጽሐፍት ያገኛችሁት ባለመሆኑ እንትን ነው ከቅዱሳት መጽሐፍት ያልተገኘ በመሆኑ እንከን ያለበት argument ነው። ይሄ ሃይማኖታቸው የሆነ ከፍልስፍና የመጣ ምናምን እንጂ ከቅዱሳት መጽሐፍት የመጣ እንዳልሆነ ምናምን እንትን ይለዋል። ሁለተኛው consideration በቅዱሳት መጽሐፍት ውስጥ ስለሌሎች ፍጥረታት ሲነገር ጊዜ ስምረት እንደሚቀድማቸው የተነገረባቸው instance ኦች አሉ። ለምሳሌ ሰው ሲፈጠር ሰው እንደ መልካችን በምሳሌያችን እንፍጠር ብሎ እግዚአብሔር እንትን ብሎ ሰውን መጀመሪያ ስምረቱ እንዳለ ተገልጾ ነው ከዛ በኋላ ሰው የተፈጠረው። እና በሌሎችም ፍጥረት ጊዜ እንዲሁ ብርሃን ይሁን ምናምን እና ሌሎች ፍጥረታት ሲፈጠሩ ጊዜ ስምረት አስቀድሞ እንዳለ ተገልጾ ተፈጥረው ሳለ ስለ ወልድ ልደት ግን ምንም አለመነገሩ የሚጠቁመን ነገር ቢኖር እንትን አለመሆኑ ነው፣ ፈቃድ precede አለማድረጉ ነው። ያው ይሄ argument from silence ነው፣ weak argument ነው፣ ግን እንደ consideration ነው እንጂ ያቀረበው እንደ እንትን አይደለም። Full argument ሆኖ ምናምን የቀረበ ነገር የለውም። እና ምንድን ነው ሌላው ነገር ቅዱስ ጳውሎስ እንደሚል ወልድ የእግዚአብሔር ጥበቡ ቃሉ እና ኃይሉ ነው። ቅዱስ ዮሐንስ ደግሞ እንደሚል ሎጎስ ነው ወልድ ማለት። በፈቃድ የሚሆን ነገር ሁሌም ከ reason ጋር የተስማማ reason መልካም ሆኖ ያገኘው ነገር ነው በፈቃድ የሚሆነው ወይም ፈቃድ የሚሆነው reason ወይም ሎጎስ በ reason በሎጎስ መልካም ሆኖ የተገኘውን ነገር ነው። እና እንደዛ ከሆነ የአምላክ ሎጎሱ ወይም reason ኑ ወልድ ስለሆነ ፈቃድ ሊኖር ከፈቃድ በፊት ሎጎስ ይቀድማል ወይም reason ወልድ ከፈቃድ በፊት ይሆናል የሚል consideration ን ቅዱስ ቄርሎስ ያቀርባል።
ዮኒ mute አድርገው ነው ወይስ ሳታስበው mute ሆኖብህ ነው?
እና ምንድነው argument ኡ? ከ Arian dilemma እንትን ልበለው የቱ ጋር እንዳለብኝ እንትን ስላላልኩት ማለት ነው። Arian dilemma ምንድነው? አርያኖች ምን ይሉ ነበረ? ወልድ ልደቱ የሆነው በፈቃድ ነው ወይስ ያለ ፈቃድ ነው? በፈቃድ ከሆነ ፈቃድ precede ያደርጋል። ሁሌ የተፈቀደው ሌት የመታሰብና ፈቃድ ሲሆን ወልድ ያልነበረበት ጊዜ አለ ነው በፈቃድ ከሆነ። ያለ ፈቃድ ከሆነ ደግሞ አምላክን ሊያስገድደው የሚችል ምን አለ የሚል ነገር ነው የሚያቀርቡት እንደ argument። አሁን ይሄ እንከን አለበት ቅዱስ ቄርሎስ የሚገልጸው ማለት ነው። የመጀመሪያው በቅዱሳት መጽሐፍት ላይ የተመሰረተ አይደለም። ቅዱሳት መጽሐፍት የቃል ልደት በፈቃድ ወይም ያለ ፈቃድ ብለው አይናገሩም። ቃል በመጀመሪያ ነበር ይላሉ፣ አንድያ ልጅ ነው ይላሉ። ግን ስለ ልደቱ ሲናገሩ በፈቃድ ወይም ያለ ፈቃድ ብለው የሚናገሩት ነገር የለም እና ከልቡናችሁ አንቅታችሁ ያመጣችሁት ነው እንጂ በቅዱሳት መጽሐፍት መሰረትነት ላይ ያለ አመክንዮ አይደለም ለሃይማኖታችሁ መሰረት የምታደርጉት ነው። ሁለተኛው ደግሞ false assumption አለበት። ምንድነው assumption ኑ? ፈቃድ ሁሌም ማን ነው ከፈቃድ የማይጻረረው ነገር ሁሌም በፈቃድ preceded ነው የሚል false assumption አለው። ይሄ false መሆኑን በኋላ እናየዋለን ማለት ነው። እና ሌሎች consideration ኦችን ያቀርባል። አንዳንድ ፍጥረታት በቅዱሳት መጽሐፍት ውስጥ መፈጠራቸው ሲገልጽ ስምረት እንደቀደማቸውም ተገልጾ ነው። ለምሳሌ ሰው ሲፈጠር ጊዜ እግዚአብሔር መጀመሪያ ሰውን እንደ መልካችን በምሳሌያችን እንፍጠር ምናምን ብሎ ነው የፈጠረው። ከዛም ያው ብርሃንም ብርሃን ይሁን፣ ብርሃንን ሲፈጥረው ብርሃን ይሁን፣ ሌሎችንም ነገሮች ሲፈጥራቸው በቃል ተናግሮ ፈቃድ እንዳለ ወይም ስምረት እንዳለ አስቀድሞ ተገልጾ ነው። ለወልድ ሲሆን ግን እንደዚህ አይነት ነገር የለም። ስምረት ቀደመው ልደቱን ምናምን ብሎ የሚገልጽ ምንም አይነት instance በቅዱሳት መጽሐፍት ውስጥ የለም። እና ይሄ consideration argument from silence ስለሆነ weak argument ነው፣ እንደ consideration ይቀርባል። ከዛ ውጪ ፈቃድ ሁልጊዜም ሲሆን የሚሆነው ከ logos ጋር የተስማማ ወይ ከ reason ጋር የሚስማማው ነው። በአመክንዮአችን መልካም ሆኖ ያገኘው ነው የምንፈቅደው፣ ወይም ፈቃድ የሚሆነው አመክንዮ መልካም ሆኖ ያገኘው ነው። Reason መልካም ሆኖ ያገኘውን ነው። የአብ reason ኑ ደግሞ logos ወልድ ስለሆነ፣ የአብ logos ወይም ቃሉ የግሪኩ logos ስለሆነ የሚለው reason ም ሌላም ሌላም ነገር ስለሚሆን፣ ቃል ብቻ ሳይሆን reason ም ምናምንም ስለሚሆን፣ reason ወይም logos በ logos መልካም ሆኖ የተገኘው ስለሆነ ፈቃድ ሊፈቀድ የሚችለው ወይም ፈቃድ ሊሆን የሚችለው logos ከፈቃድ precede ያደርጋል እንጂ ፈቃድ ከ logos ወይም ከቃል precede ሊያደርግ አይችልም የሚል consideration ን ቅዱስ ቄርሎስ ያቀርባል። እና ከዛ ውጪ ይሄ ፈቃድ precede አያደርግም። ስለዚህ ሁለተኛው lemma አለ። Okay እሺ፣ ፈቃድ precede የማያደርግ ከሆነ ያለ ፈቃድ ነው፣ እግዚአብሔር ተገዶ ነው ልደቱ የሆነው የሚለውን ሁለተኛዋን lemma ን ያቀርባሉ ማለት ነው አርዮሳውያን። እና ለዚህ counter argument አሉ ወይም counter example ልንሰጥ እንችላለን። ለምን ልደቱን ብቻ consider እናደርጋለን? ለምን ለምሳሌ የእግዚአብሔር መልካምነትም ፍጹም መልካምነት consider አናደርግም? እግዚአብሔር ፍጹም መልካም የሆነው ፈቅዶ ነው ወይስ ያለ ፈቃድ ነው የሚልን ጥያቄ አርዮሳውያን ላይ መልሰን ልናቀርብ እንችላለን። እና ፈቅዶ ከሆነና ፈቃድ የተፈቀደውን ነገር ሁሌ precede የሚያደርግ የሚቀድም ከሆነ ፈቃዱ እስኪሆን ድረስ እግዚአብሔር ፍጹም መልካም ያልነበረበት ጊዜ አለ ልንል ነው። ይሄ ሎቱ ስብሐት ያው ስድብ ነው። አርዮሳውያን position ኣቸው ምን entail እንደሚያደርግ ለማሳየት ነው። ያለ ፈቃድ ከሆነስ ደግሞ እግዚአብሔር ተገዶ ነው ወይ እግዚአብሔር ያስገድደው ነገር አለ ልንል ነው ወይ የሚል consideration ሊቀርብ ይችላል። ወይም ደግሞ ይህን ጠንከር ለማድረግ ስለ እግዚአብሔር ሕልውና ልናነሳ እንችላለን። እግዚአብሔር ሕልው የሆነው በፈቃድ ነው ወይስ ያለ ፈቃድ ነው ልንል እንችላለን። እና በፈቃድ ነው ብለን ከፈቃድ ስለማይጻረር በፈቃድ ነው ብለን ፈቃድ ደግሞ የተፈቀደውን ነገር ሁሌ precede የሚያደርግ ቢሆን እግዚአብሔር ሕልው ሳይሆን በፊት ፈቅዷል የሚል absurd ወደሆነ conclusion እንድናመራ ያደርገናል ማለት ነው። እና እንደዚህ አይነት counter example ኦች ይቀርባሉ። ስለዚህ solution ኑ ምንድን ነው? በፈቃድ አይደለም፣ ከፈቃድም የሚጻረር አይደለም፣ ይልቅ ግን በባህሪ ነው። እግዚአብሔር ፍጹም መልካም ወይም ቸር ሲሆን የሆነው በባህሪ ነው። እና ይሄ ነገር በባህሪ ሆኖ ሳለ ከፈቃዱ አይጻረርም። ምንም እንኳን በፈቃድ ቀድሞት ፈቅዶ እንደዛ የሆነ ባይሆንም ከፈቃዱ አይጻረርም እና በባህሪ የሆነ ነው ብሎ ይገልጸዋል። ስለዚህ ፍጹም መልካምነቱ በባህሪ ሆኖ ሳለ በፈቃድ precede የማያደርገው በባህሪ ሆኖ ሳለ ከፈቃዱ ጋር ደግሞ የማይጻረር እንደሆነው ሁሉ የወልድ ልደትም በባህሪው የሆነ ፈቃድ precede የማያደርገው እና ከፈቃድ ጋር የማይጻረር ነው። ስለዚህ ይህንን ሲገልጸው ቅዱስ ቄርሎስ voluntary ም involuntary ም ነው ብሎ ይገልጸዋል። Involuntary የሆነበት ምክንያት ፈቃድ precede ስለማያደርገው ነው። Voluntary የተባለበት ምክንያት ደግሞ ከፈቃድ ጋር ስለማይጻረር ነው። የአርዮሳውያን ሌላኛው ስህተት የሆነ presupposition ምንድን ነው? በፈቃድ ያልሆነ ነገር ወይም ፈቃድ precede የማያደርገው ነገር በሙሉ against the will ነው የሚል assumption አለው ይህ argument ማለት ነው። እና በዚህ መልኩ የ Arian dilemma መልስ ይመለስበታል ማለት ነው። ሌላኛው የአርዮሳውያን ጥያቄ ምንድነው? ልደቱ ተፈጽሟል ወይስ ያልተፈጸመ ነው? ልደቱ ያልተፈጸመ ከሆነ ወልድ አልተወለደም። ተፈጽሞ ከሆነ ደግሞ ልደቱ እስኪፈጸም ወልድ ያልነበረበት ጊዜ አለ የሚል argument ን ያቀርባሉ። እና የመጀመሪያው consideration ምንድን ነው? ይሄ argument በእግዚአብሔር ባህሪ ላይ ውላጤ ያመጣል። በማይለወጠው በእግዚአብሔር ባህሪ ላይ ውላጤ የሚያመጣ argument ነው፣ position ነው። ማለትም ከልደት በፊት ያለው አለ፣ በጊዜ ልደት አለ፣ ከልደት በኋላ ደግሞ ያለው የእግዚአብሔር ባህሪ state አለ። እና ሶስት change ኦችን በእግዚአብሔር ባህሪ ላይ introduce ስለሚያደርግ እንደዚህ ያለው ጥያቄ absurd ነው።
ሁለተኛው ነገር ደግሞ ይሄ ጥያቄ ምንድን ነው? ወልድ እንዲገኝ ልደቱ ጀምሮ የተፈጸመ መሆን አለበት የሚል false assumption አለ እና ለዚህ የተለያዩ ምሳሌዎችን ያቀርባል። ለምሳሌ የእሳት ምሳሌ አለ። እሳት ሁሌም ቢሆን ሙቀትንና ብርሃንን ያስገኛል። እሳት ሲኖር መጀመሪያ በጸሊምና ቀዝቃዛ ሆኖ ከዛም ትንሽ ቆይቶ ሙቀት ያለው ብርሃን ያለው የሚሆን አይደለም። ይልቅ ግን እሳት ባለ ጊዜ በሙሉ ሁሌም በነበረበት ጊዜ በሙሉ ሙቀትንና ብርሃንን የሚያስገኝ ነው። ማስገኘቱ ፍጻሜ የለውም። ሁሌም ያለ ማቋረጥ ሙቀትና ብርሃንን የሚያስገኝ ነው እና ከዛም ደግሞ ተለይቶ አያውቅም። የጀመረ ማስገኘት ምናምን አይደለም። ከእሳቱ ጋር አብሮ ሁሌም የነበረ ነው እና ይህ የእሳት ማስገኘት ምሳሌ ወልድ የሚገኝበትን ልደት ዘኢየኀልቅ ምሳሌ ነው። ልደቱ ጅማሬ የለውም፣ ፍጻሜም የለውም። የወልድ መገኘት ጅማሬም ፍጻሜም የለውም። ልክ እንደ እሳት ማለት ነው። እና በዚህ መልኩ ቅዱስ ቄርሎስ ይህንን ይመልሰዋል ማለት ነው። ሌላኛው ሶስተኛው ጥያቄ ደግሞ በአብና በወልድ ባህሪ አንድነት ላይ ነው። ማለት አብ uncaused ወይም ያልተገኘ ነው፣ unbegotten uncaused ነው። ወልድ ደግሞ caused እና begotten ነው። እና uncaused and caused የሆኑት ሁለቱ እንዴት በአንድ ባህሪ ሊሆኑ ይችላሉ ነው። ወይም በተለየ መልኩ formulate ስናደርገው ካስገኘው እንዴት አንድ ባህሪ ይሆናሉ፣ እሱ ያልተገኘ ሆኖ ካስገኘው እንዴት አንድ ባህሪ ይሆናሉ የሚል ጥያቄ ሊፈጠር ይችላል። የመጀመሪያው consideration ልደት ወይም ማስገኘት የባህሪ ልዩነትን እንደማይፈጥር ነው። እንደውም እንኳን የባህሪ አንድነት ሊሽር ቀርቶ ባህሪ አንድነት የሚገኝበት ትልቁ means analogy ያለን በልደት ነው። አባት ወይም ወላጅ የሚወልደው ልጁ ሁሌም ቢሆን በሱ ባህሪ ያለ ነው እና አባት ልጁን ማስገኘቱ ወይም አባት የልጅ origin መሆን በፍጥረት ዘንድ የባህሪ አንድነትን አላስቀረም። ስለዚህ ለዚህ analogical የሆነ relation በአብና በወልድ መካከል ቢኖረን ባህሪያቸው ይለያያል ማለት አይደለም። እና ጎርጎርዮስ ዘኑሲስ ደግሞ ማነው ጎርጎርዮስ ታቴቭ ለዚህ የሚያቀርበው ሁለተኛ consideration ምንድን ነው? እንደዚህ መገኘት አለመገኘት፣ begottenness unbegottenness የባህሪ ሳይሆን የአካል ናቸው ነው።
ይሰማል? ይቅርታ አንዴ ሶስተኛውን አንዴ ድገሙ። አንዴ ይቅርታ፣ ሶስተኛውን ድገሙ አንዴ።
ሶስተኛው ማለት ጥያቄ ነው።
አዎ፣ ይሄ ሁለቱን ጥያቄዎች አነሳ፣ the Arian's dilemma እና ይሄ ቀጣዩን ወልድ begotten ሲሆን ጅማሬ ተጀምሮ የሚፈጸም ነው ወይስ አልተፈጸመም ምናምን፣ ተጀምሮ የሚፈጸም ከሆነ then እስኪፈጸም ድረስ እንደዚህ ጊዜ ያለው ማለት ነው፣ ይቀዳደማሉ ማለት ነው የሚለውን እሱን ካልክ በኋላ ሶስተኛው ማለት ነው።
ሶስተኛው ጥያቄ አብ uncaused ነው፣ ወልድ ደግሞ caused ነው፣ ወይም አብ unbegotten ነው፣ ወልድ ደግሞ begotten ነው እና uncaused እና caused፣ unbegotten እና begotten የሆኑት ሁለቱ እንዴት አንድ ባህሪ ይሆናሉ?
Go ahead.
ወይም እና ብቻ አንደኛው ሌላኛውን ማስገኘቱ የባህሪ ልዩነትን ይፈጥራል፣ ontological subordination ይፈጥራል ወይ በፍጥረት? ለዚህ ከዚህ የሚቃረን ምሳሌ አለን። ማለት አባት ለልጅ origin ነው በፍጥረትም ዘንድ ቢሆን ግን ባህሪያቸው አንድነት አለው። ባህሪያቸው አንድነት አለ። ይልቅ ከዚህ የተሻለ ጥያቄ የሚሆነው ምንድን ነው? አብ uncaused ነው፣ ወልድ ግን caused ነው። በፍጥረት ዘንድ caused የሆኑ አባቶችም እንትን ናቸው፣ caused ናቸው እና አብ በዚህ ትንሽ ይለያል እና uncaused የሆነው እሱ caused ከሆነ ወልድ ወይ uncaused ሊሆን ከማይችለው ከወልድ እንዴት እንትን ይላል ማለት አንድ ባህሪ ሊሆን ይችላል የሚል ጥያቄ ሊቀርብ ይችላል እና ጎርጎርዮስ ታቴቭ ለዚህም ምሳሌ ያቀርባል። የአዳምን ምሳሌ ማለት ነው። አዳም unbegotten ነው፣ የእሱ ልጆች ግን አቤል እና ማነው ቃየል begotten ናቸው። እና unbegotten መሆኑ አዳም በእሱና በልጆቹ መካከል የባህሪ ልዩነት እንዲኖር አላደረገውም። እና ያልተወለደው አዳም ብቻ ሳይሆን ከእርሱ የተገኙ ልጆችም ሰው እንደሆኑት ሁሉ ያልተወለደው አብ እና ያልተወለደው አብም የተገኘ የሆነውም የተወለደ የሆነውም ወልድም የባህሪ አንድነት አላቸው የሚል consideration ልናቀርብ እንችላለን። እና ሌሎች ሌሎች ጥያቄዎችም አሉ። ብዙ ጥያቄዎች አሉ አርዮሳውያን የሚያቀርቧቸው፣ ከመጽሐፍ ቅዱስ የሚያቀርቧቸው ጥያቄዎች አሉ። ከልባቸው አንቅተው ከ philosophy ን በመጠቀም reason ን በመጠቀም የሚያቀርቧቸው argument ኦች አሉ። እነሱን ተራ በተራ የምናይ ይሆናል ማለት ነው። ለጊዜው ጨርሻለሁ። አመሰግናለሁ።
መኖር የመጣው ሁሉ ነገር በቃል ከሆነ፣ አንዳች እንኳን ያለ እርሱ የሆነ ወይም ካለመኖር ወደ መኖር የመጣ ከሌለ ታዲያ ቃልን ራሱን ካለመኖር ወደ መኖር የመጣ ነው እንዴት እንላለን ነው ሀሳቡ። እሺ፣ ሁሉም ነገር ሲጀመር ካለመኖር ወደ መኖር የመጣው በቃል ስለሆነ፣ ሁሉ ነገር የሆነው፣ ሁሉ ነገር የተዘጋጀው፣ ሁሉ ነገር የተፈጠረው በቃል ከሆነ፣ ቃል ራሱን ፍጡር ነው ከተባለ ታዲያ ራሱን በራሱ ቃልንም ሲፈጥር በቃሉ ነው ሊባል ነው። ሲጀመር ቃል መቻለ አልተፈጠረማ ያኔ ደግሞ እና ይሄ absurd ነው አይደል? እንደዛ አይሆንም። ራሱን በራሱ ሊፈጥር አይችልም። ቃል የሆነ ነገር የትኛውም ነገር ራሱን በራሱ አይፈጥርም። Okay፣ ስለዛ ሁሉን ነገር ያስገኘው በቃሉ ነው ከተባለ እንግዲያውስ ቃሉ ይቅርታ ያልተፈጠረ ነው ማለት ነው፣ ካለመፈጠር አንጻር ማለት ነው። እና የሌላውንም ጠቅሶልን ነበር አይደል? ለምሳሌ ዓለማትን በፈጠረበት በልጁ በዚህ ዘመን ለእኛ ተናገረን ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 1 ላይ። እግዚአብሔር ከጥንት ጀምሮ ለአባቶቻችን በብዙ አይነትና በብዙ ጎዳና ተናግሮ፣ እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አሁን ደግሞ በማን ተናገረን ይላል? ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። So ዓለማትን በፈጠረበት፣ ዘመናትን በፈጠረበት፣ ባዘጋጀበት የሚለውን እሱን aeons ነው የሚለው፣ meaning ዘመናት እንደማለትም ነው። አሁን እሱን እነ ቅዱስ ዮሐንስ አፈወርቅም ሲፈቱ ጊዜ ብሎ ነው ራሱ፣ ዘመናት ጊዜያት ብሎ ይፈቱትና በምን መልኩ ያስቀምጡታል? ዓለማትን በፈጠረበት meaning ጊዜያትን ራሱን በፈጠረበት ማለት ነው። እሺ፣ ጊዜያትን ዘመናትን፣ okay፣ ጊዜያትን ወይም ዘመናትን በፈጠረበት። አሁን ተመልከቱ guys፣ በልጁ ጊዜያትን ፈጠረ ከተባለ ከጊዜ በፊት ነው ማለት ነው። ስለዛ ከጊዜ ውጭ ከሆነ ዘላለም ውስጥ ያለ ነው። ስለዛ ከዘላለሙም ልጁ አለ ማለት ነው። ሲጀመር ጊዜማ ራሱ ጊዜ የሚባለው ነገር ራሱ የተፈጠረው በልጁ አይደለም ወይ? ጊዜ የተፈጠረ ነው ያልተፈጠረ ነው? በነገራችን ላይ ጊዜ የተፈጠረ ወይስ ያልተፈጠረ? Of course የተፈጠረ ነው። የተፈጠረ ከሆነ ሁሉ የተፈጠረው ሁሉ በእርሱ ተፈጥሯል ስለተባለ በቃ ዮሐንስ 1:3 ላይ ይህን ያስቀምጣል። ስለዛ ከጊዜ በፊት ነው እያለ እንደዚህ ያስረዳ ነበረ አለን። አሁን ከቅዱስ አትናቴዎስ አንጻር ያሉ ነገሮችን እንደዚህና መሰል ነገሮችን አንስቶ አሳየንና አሩን እንግዲህ አሁን miss ያደረኩበት ነገሮች ሊኖሩ ይችላሉ። Of course እኔ ዝም ብዬ highlight የሄድኩበት ነው። ግን ከነዚህ ከመናፍቃኑ ምናምን ደግሞ የሚነሱ ደግሞ ጥያቄዎች አሉ። በጣም አጣብቂኝ ውስጥ የሚከቱ ምናምን ናቸው አንዳንዶቹ ጥያቄዎች። ልክ ለምሳሌ የአርዮሳውያኑ dilemma ን እንዳሳየን ማለት ነው። እስቲ ልጠይቃችሁ እስቲ፣ አሁን ቅድም ሲያስረዳ ነበር ዮኒ እና ወልድ ከአብ የተወለደ ነው አይደል? ልጠይቃችሁ ነው፣ በደንብ አድርጋችሁ ስሙ። ወልድ ከአብ የተወለደ ነው። ወልድ ከአብ ሲወለድ okay፣ ወይም አብ ወልድን ሲወልደው በፈቃዱ ነው ወይስ ሳይፈቅድ? በፈቃዱ ነው ወይስ ሳይፈቅድ? በፈቃዱ ነው ወይስ ሳይፈቅድ የወለደው? እንግዲህ አሁን አጣብቂኙን መናገር ካለብኝ በምን አይነት አጣብቂኝ ውስጥ ለመክተት ነው? በፈቃዱ ነው ከተባለ okay፣ በፈቃዱ ከሆነ የወለደው እንግዲያውስ ከመውለዱ በፊት ፈቅዷል እያላችሁ ነው። እሺ okay፣ እሺ፣ በፈቃዱ ነው ያለ ፈቃዱ የሚለውን እሺ፣ ቆይ አንዴ፣ እሺ ቆይ፣ እሺ፣ ነፃነት ተሾመ ነፂ ነሽ? እሺ፣ ዋትሳፕ ምናምን እሺ፣ ኤቤኔዘር ጎበዝ። እሺ አንዴ ስሙ፣ ቆይ መጀመሪያ እሺ፣ አጣብቂኙን ልንገራችሁና በሉ ከዛ በኋላ ትመልሳላችሁ። ጎበዞች ቆይ አንዴ ቆይ። አዎ እሺ፣ በባህሪው ጎበዞች። አንዴ አጣብቂኙን ስትሰሙት ከዛ በኋላ እንትን ትላላችሁ፣ በምን መልኩ መመለስ እንዳለባችሁ ታያላችሁ። ዮኒን በተለይ ዮኒ ምናምን ሲናገር በጣም ቀስ በደንብ ለመስማት ሞክሩ። እሺ ያው እንግዲህ እሺ አንዴ አሁን እሺ አንዴ ያው comment ኡን እሺ አንዴ ቆይ ማን ነው moderator ካለ አንዴ comment ኡን ዝጉትና እሺ አብ ወልድን የወለደው okay በፈቃዱ ነው ያለ ፈቃዱ እና okay በፈቃዱ ነው ያላችሁ ልጆች አላችሁ አይደል? ለምሳሌ okay በፈቃዱ ከተባለ ምን አይነት ጥያቄ ሊያነሱ ነው ማለት ነው? Okay በፈቃዱ ካላችሁ በፈቃዱ ነው የወለደው ከተባለ ስለዛ አሁን ይሄ መፍቀዱ precede ያደርጋል ማለት ነው እያላ ነበረ ዮኒ። እንደዛ ብለው ያነሳሉ ማለት ይቀድማል ማለት ነው። መጀመሪያ ይፈቀድና ከዛ በኋላ ይወልደዋል ይባል ነው። Okay እንደዛ ከሆነ ከመወለዱ በፊት መፍቀድ የሚባል ነገር ስላለ ይኸው ያልኖረበት ጊዜ አለ። At least ያን ጊዜ ወልድ ይኸው በፈቃዱ ላላችሁ ሰዎች ማለት ነው። አይ ያለ ፈቃዱ የምትሉ ሰዎች ካላችሁ ደግሞ okay ተገዶ ነው ማለት ነው። ስለዛ ይሄ መገደድ ስለዛ የሚያስገድደው ነገር አለ ማለት ነው። አያችሁ፣ ይሄ ወይ by force ይሆናል ወይም ደግሞ ማለት ወይ በግዴታ ነው እንደዚህ ያደረገው የሚያስገድደው ነገር አለ ማለት ነው ያስብላል እግዚአብሔርን። Of course የሚያስገድደው ምንም ነገር አይኖርም ይታወቃል አይደለ? በፈቃዱ ነው ካላችሁም ደግሞ ፈቅዶ ከዛ በኋላ ከወለደው እንግዲያውስ ፈቃድ ስለሚቀድም ያልኖረበት ጊዜ አለ ማለት ነው። ይኸው እስከሚፈቅድ ድረስ ወልድ እንደዚህ አጣብቂኝ ውስጥ ይከታሉ። ይህንን በምን መልኩ ነው የምንወጣው ነው የሚወጣው ነው። ሰው አባቶች በምን መልኩ መለሱት አለን። የመጀመሪያው ወልድ ሲወለድ በፈቃዱ ነው ወይም አብ ወልድን ሲፈቅደው በፈቃዱ ነው ወይስ ያለ ፈቃዱ የሚባል ነገር በመጽሐፍ ቅዱስ ላይ አሁን clear አሁን በግልጽ እንደዚህ የተቀመጠ ነገር የለም አይደል? Actually ስለሌለ እንደዚህ ጥያቄዎችን ያነሱት ራሱ ዝም ብሎ normal ፍጥረታዊ ስጋ የሚያነሳቸው አይነት ጥያቄዎች ናቸው። በመጽሐፍ ቅዱስ ላይ ከተገለጠው የእግዚአብሔር ሀሳብ ተነስቶ የሚነሱ ጥያቄዎች ሳይሆኑ ከስጋና ከደም እንደዚህ ዝም ብሎ ብቻ የሚነሱ ጥያቄዎች ናቸው። አንደኛ እሱን መረዳት አለብን። ምንም አይነት የመጽሐፍ ቅዱስ ማስረጃ ኖሯቸው ይሄ በዚህ ሆኖ ወይም በዛ ነው ብለው የሚያመጧቸው ጥያቄዎች አይደሉም። እነዚህ ዝም ብሎ እንደው አጣብቂኝ ውስጥ ለመክተት ያህል ብቻ ሲባል ስጋና ደም የሚያነቃቸው አይነት ጥያቄዎች ብቻ ናቸው። አንደኛ እሱ ነው፣ እሱን እንዳትረሱ። ሲቀጥል ግን የወልድ ውልደቱ፣ okay፣ ውልደቱ አብ ፈቅዶ ምናምን የሚወልደው ሳይሆን ባህሪያዊ ነው። አሁን በስጋ የተወለደው የፈቃድ ነው። እሱ በፈቃድ የሚባለው እሺ፣ በስጋ የተወለደው መወለድ በአብ ፈቃድ፣ በወልድ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ ስጋ ሆነ ምናምን እንላለን አይደል? ይሄ በፈቃድ ነው። በዘመናት ውስጥ የመጣ ነው። በዘመን ፍጻሜ ከሴቲቱ በስጋ ቃል ተገኘ ወይም ተወለደ። ይሄ አሁን በስጋ የተገኘው መገኘት ወይም በስጋ የተወለደው መወለድ በፈቃድ፣ ቃል ከስጋ የተገኘው መገኘት ግን በባህሪ ነው። እሺ፣ በባህሪ ነው። በባህሪ ከመሆኑ አንጻር በፈቃድም ያለ ፈቃድም ተብሎ ሊነገር ይችላል ተባለ። አሁን እንደዚህ አይነት ቃላትን ግን ሲጠቀሙ ግን በጣም ጥንቃቄ ይፈልጋል። አሁን በፈቃድም ያለ ፈቃድ ምናምን የሚል አገላለጽ ካለ ያለ ፈቃድ ከተባለ ምን ለማለት ነው? ፈቃድ የጌታችን የክርስቶስ ኢየሱስን መወለድ አይቀድምም። ስለዛ አስቀድሞ እስኪፈቅድ ጠብቆ ከዛ በኋላ የተወለደ እንደዚህ አይነት አይደለም ለማለት ያለ ፈቃድ ይባላል። በፈቃድ ሲባል ደግሞ ከእግዚአብሔር normal ይሄ ከፈቃዱ ጋር የማይጣረስ መሆኑን ለመግለጽ ደግሞ በፈቃድ ተብሎ ደግሞ ሊገለጽ ይችላል ነው። በአጭሩ ግን የወልድ ከአብ መገኘቱ ባህሪያዊ እንጂ ፈቃዳዊ አይደለም። በቃ አለቀ። ባህሪያዊ ነው። ስለዛ eternally generate ያደርጋል፣ eternally ይገኛል። ስለዚህ eternal generation የሚባል ነገር አለ ማለት ነው። ባህሪያዊ ነው። በስጋ ሲመጣ ግን አዎ በፈቃድ ነው፣ በፈቃድ ነው። ስለዛ ባህሪያዊ ስለሆነ ምንድን ነው በፈቃድም ባለፈቃድም አይደለም። በፈቃድም ማለት በፈቃድ ነው የሚለውም ስህተት ነው። በፈቃድ ብቻ ብሎ የሚገልጽ ካለም አይ ያለ ፈቃዱ ነው ተብሎ የሚገለጽ ብቻም ከሆነ እሱም ትክክል አይሆንም። ያው ከሚመጡት ጥያቄዎች አንጻር ማለት ነው። ምናልባት ግን ሁለቱንም ከተጠቀሙም ግን ከምን አንጻር ነው ብሎናል ዮኒ? በፈቃድም ያለ ፈቃድም ተብሎ ከተገለጸ ግን እንዳትረሱ ያለ ፈቃድ የሚለው ቃል ምንን indicate ያደርግ ምንን ይገልጻል ተባለ? ያለ ፈቃድ የሚለው ቃል የሚገልጸው ፈቃድ እንደማይቀድመው ከዘላለሙም እንዳለ እንደው እስኪፈቅድ አብ ጠብቆ ከዛ በኋላ አብ ፈቅዶ ጠብቆ ከዛ በኋላ የወለደው እንዳልሆነ ለማሳየት ያለ ፈቃድ ይባላል። በፈቃዱ የሚለውን ደግሞ የሚለውን ቃል ደግሞ ከተጠቀመ በፈቃዱ የሚለው ቃል ደግሞ ምንን ለመግለጽ ነው የሚሆነው? ከአብ ፈቃድ ጋር የተጣረሰ ነገር ይሄ ነገር እንዳልሆነ፣ okay፣ ከአብ ፈቃድ ጋር የተጣረሰ እንዳልሆነ ለመግለጽ እንዲህ ተብሎ ሊገለጽ ይችላል። በአጭሩ ግን ወልድ ከአብ ሲወለድ ወይም አብ ወልድን ሲወልደው በፈቃዱ ነው ወይስ ያለ ፈቃዱ ነው ለሚለው፣ አይ ይሄ በፈቃድ ባለፈቃድ ሳይሆን ባህሪያዊ ነው። በፈቃድ ባለፈቃድ የሚባል ነገር ስጋዊ ልደት ጋር ነው የሚመጣው። ቃል ስጋ ሲሆን ያኔ በፈቃድ ነው። የመጀመሪያ ልደቱ ባህሪያዊ፣ ሁለተኛ ልደቱ ግን በፈቃድ። እሺ እንዳትረሱ። ሰው በፈቃዱ ነው ወይስ ያለ ፈቃዱ ስላችሁ፣ ኧረ ምን ባህሪያዊ ነው፣ በቃ አለቀ። ባህሪያዊ ነው። እና እንደዛ ሁለተኛ ደግሞ እንደዚህ ደግሞ የሚጠይቁ እሺ፣ ስለዛ ይሄንን ያዛችሁ ማለት ነው። ሁለተኛ ደግሞ የሚጠይቁት ጥያቄ ምን ነበር? Okay፣ ወልድ ከአብ ሲወለድ ውልደቱ የተፈጸመ ነው ያልተፈጸመ ነው የሚል ነው። Okay፣ ውልደቱ የተፈጸመ ነው እንደዛ ነው ዮኒ አይደል? ሁለተኛው ጥያቄ እሱ ነበር ወይስ ሶስተኛው ላይ ነው? እሺ፣ ወልድ ይሄ ውልደቱ የተፈጸመ ነው ወይስ ያልተፈጸመ? Okay፣ የተፈጸመ ከሆነ እስኪ በዛ የሆነ ሰዓት ላይ አይደል የሚፈጸመው? Okay፣ ስለዛ ከመፈጸሙ በፊት እንግዲህ በቃ ልጅ ያልሆነበት ሰዓት አለ አይነት ነገር። አልተፈጸመም ከተባለ ገና ከጅምሩ በቃ ወልድ እንደ ወልድነቱ ራሱ ወልድ ልንለው አንችልም አይነት አጣብቂኝ ነው።
ሲድገመው ያልኳ።
እሺ፣ የወልድ የጌታችን የወልድ ልደቱ ወይም ውልደቱ የተፈጸመ ከሆነ እንግዲህ የሆነ ተፈጸመ የሚባል ከሆነ ከመፈጸሙ በፊት ልጅ ያልሆነበት ጊዜ አለ አይነት ነገር።
የተፈጸመ ከሆነ ልደቱ እስኪፈጸም ያልነበረበት ጊዜ አለ ነው። ልደቱ precede ያደርገዋል። ልክ እንደ ፈቃዱ argument ሆኖ ግን ይሄ ልደቱ ይቀድመዋል ነው ከሱ።
እና ልደቱ እስኪፈጸም ያልነበረበት ጊዜ አለ።
አዎ፣ አልተፈጸመም ከተባለ ደግሞ ልደቱ
እሱ አልተወለደም።
ወልድ ተብሎ አይጠራም ነው። አልተወለደም ወይ ባጭሩ ወልድ ተብሎ አይጠራም። ይሄ ደግሞ በምንድን ነው የሚመለሰው? ባጭሩ okay፣ የወልድ መገኘቱ ይሄ ጅማሬ የሆነ ሰዓት ላይ የሚጀምር የሆነ ሰዓት ላይ የሚያበቃ አይደለም። የወልድ ልደቱ እንዴት ነው ከተባለ ዘላለማዊ ነው። አሁን ዘላለማዊ ነው ሲባል በደንብ አድርጋችሁ እዩ guys። ከዚህ ቀደም የሆነ ጊዜ ላይ የተወሰነ ተማምረንበት ነበረ። Eternal generation የሚባል ነገር አለ። ዘላለማዊ የሆነ ውልደት ነው። ዘላለማዊ ውልደት ማለት ልክ አሁን ቅድም ዮኒ እንዳለው ይሄ የእሳት ጉዳይ፣ ልክ ጨለማ ቤት ውስጥ ሆናችሁ ለምሳሌ የሆነ እሳት ስታበሩ፣ okay፣ ወይ ላይተር ሊሆን ይችላል ምናምን፣ anyways ልክ ስታበሩ flame ኡ አላ ነበልባሉ ማለት ነው። ነበልባሉ ልክ ሲወጣ በዛችው instant ከነበልባሉ ብርሃን ይወጣና ቤቱን ይሞላል አይደለ? Flame ሟ መታ ያቺ ነበልባሏ መታ ትንሽ ቆይቶ የሆነ 1 ሰከንድ 2 ሰከንድ ወይ ምናምን ይቆይና ከዛ ብርሃኑ የሚሞላ አይደለም። በቃ በዛችው ሰዓት ነው። በቃ ያቺ ነበልባሏ ባለችበት ሰዓት ብርሃኑ አለ። ብርሃኑ ከሌለ ጭራሽ ሲጀምር ነበልባሉም የለም ማለት ነው። Okay፣ በዚህ እናውቃለን። ሙቀቱም ልክ እንደዛው አብሮ ነው። ምን አልከኝ?
ልክ
አዎ። ስለዛ ያ ብርሃኑ ከነበልባሉ ወጥቷል አልወጣም? ይኸው ወጥቶ ይኸው ቤቱን ሞልቶታል። ግን ወጥቶ ዝም ብሎ በቃ የሚያልቅ ነው ንጥል የሚል ነው ከነበልባሉ አይነጠልም። ከነበልባሉ የሚነጠል ብርሃን የለም። ብርሃኑ ሁሌም ከዛ ከነበልባሉ የሚወጣ ነው። ግን yes ይኸው የወጣ ሆኖ ደግሞ አይተነዋል ተገልጦ ይኸው በቤት ውስጥ ግን ደግሞ ሁሌም ደግሞ የሚወጣ ነው ብለን እንናገራለን። ልክ እንደዚህ ሁሉ ወልድ ከአብ የተገኘ ነው። አዎ፣ ግን በዘላለም ውስጥ ልክ እንደዚሁ ከአብ በማይነጠል መልኩ ነው ልጅነቱ። ከአብ ጋር የወልድ ግንኙነቱ እንደዚህ ነው፣ ያለመነጠል ሁሌም ልጅነቱ አለ። ሁሌም ልጅነቱ አለ። ይኸው ብርሃን ብለን ጠርተነዋል። ይኸው ከነበልባሉ ወጥቷል ብለን ተናግረናል። ግን ወጥቶ ተቋርጦ የተነጠለ ግን አይደለም። ከዛ ብርሃኑ ወጥቶ ከእሳቱ ወይም ከነበልባሉ የተነጠለ የተቋረጠ አይደለም። Yes ግን ይኸው ከነበልባሉ ሲወጣ ግን እናየዋለን አሁንም እና eternal ነው፣ ዘላለማዊ ነው ራሱ ውልደቱ የወልድ የሚባለው ለዛ ነው። እና ስለዛ ለወልድ ወልድ ወይም ጌታችን ተወልዶ ምንድን ነው ውልደቱ ፍጻሜ አለው ወይስ ፍጻሜ የለውም ከሚለው ጋር በተያያዘ ጅማሬም ፍጻሜም የሌለው አይነት ውልደት ነው። ይህም ዘላለማዊ ይባላል። ዘላለማዊ። እሺ፣ ይህንን አንዳንድ ፕሮቴስታንቶች አያምኑም። Eternal generation ን የሚክዱ አንዳንድ ተለቅ ተለቅ ያሉ ፕሮቴስታንቶች አሉ። ዋናው ቁም ነገሩ ግን እናንተ መያዝ ያለባችሁ ይህንን ዘላለማዊ ልደቱን ነው። ሶስተኛው ጥያቄ፣ okay፣ ሶስተኛው ጥያቄ ደግሞ ምንድን ነው የሚያነሱት? እሺ፣ ሁለተኛውን እንዳትረሱ። እሺ፣ የመጀመሪያውን እንዳትረሱ፣ ሁለተኛውን ዝም ብዬ እንደዚህ እያልኩ ላልፍ ነው። ሁለተኛውን ምንድነው እንዳትረሱ። ወልድ ሲወለድ okay ተወልዶ አልቋል። በቃ ተወልዶ ፍጻሜን አገኘ ወይስ ገና ፍጻሜን አላገኘም የሚል ነበረ። ወልድ ተወልዶ ፍጻሜን አገኘ ከተባለ okay ተወልዶ ልክ ፍጻሜን ሲያገኝ ፍጻሜን ከማግኘቱ በፊት ያልኖረበት ልጅ ያልሆነበት ጊዜ አለ ማለት ነው የሚል ነው። ገና ፍጻሜን አላገኘም ከተባለም ደግሞ ገና ፍጻሜው ገና ነው ከተባለም ደግሞ okay በቃ እንደዛ ከሆነማ ገና አልተወለደም ማለት ነው፣ ልጅ ተብሎ አይጠራም የሚል ነበር። ግን አይ ልጅ ተብሎ ይጠራል። አዎ ውልደቱ አዎ አሁን ይኸው ተወልዷል እኮ ከዘላለሙም፣ ግን ውልደቱ ግን አንድ ቁርጥ ብሎ የሚያልቅ ሳይሆን ዘላለማዊ ነው። ልክ ከእሳት እንደሚወጣው ብርሃን እንዳትረሱ። አያችሁ፣ ብርሃኑ ከነበልባሉ አይነጠልም፣ ቁርጥ አይልም፣ ንጥል የሚል አይደለም። ወልድ ከአብ የተነጠለ አይደለም። ስለዛ generation ኑ eternal ነው፣ ውልደቱ ዘላለማዊ ነው። ሶስተኛው ጥያቄ ደግሞ አብ ያልተገኘ ነው እንደምታውቁት አይደለ? አብ ያልተገኘ ነው፣ ወልድ ግን የተገኘ ነው። ከማን? ከአብ አይደለ? ወልድ ከአብ የተገኘ ነው። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ግን ያልተፈጠረ። ሰው መገኘቱ መፈጠር አይደለም። በውልደት ሆኖ ግን የተገኘ ተብሎ ይነገርለታል አይደል? አብ uncaused ነው፣ ወልድ ግን የተገኘ ነው። አብ ያልተገኘ ወልድ የተገኘ። ታዲያ አብ ያልተገኘ ሆኖ ወልድ ግን ያልተገኘ የማይባል ከሆነ ልክ እንደ አብ ማለት ነው፣ ታዲያ በባህሪ ይለያያሉ ማለት ነው የሚል እንደዚህ አይነት ጥያቄ ይነሳል። ይህም በምን መልኩ ተመለሰ? ይሄ አካላዊ ግብር ነው እንጂ ባህሪያዊ አይደለም። ባህሪያዊ ስላልሆነ ወልድን ከአብ በዚህ መለያይቶ ባህሪያቸውን ለያይቶ መናገር አይቻልም። ለምሳሌ ተብሎ ለምሳሌ አዳም፣ የመጀመሪያው ሰው አዳምን እንደ ምሳሌ ተቀመጠ። አዳም ለምሳሌ የተወለደ ነው? አዳም የተወለደ ነው አይደለም አይደል? አዳም የተወለደ አይደለም። ወይም ከሆነ ሰው ከሆነ ሰው የተገኘም አይደለም። For that matter ከአዳም በኋላ የሚመጡ ሰዎች ሁሉ ግን የተወለዱ ወይም የተገኙ ናቸው። ሔዋንም ብትሆን ከአዳም የተገኘች ናት። በኋላ ላይ እነ ሴትም ቢሆን ከአዳም የተወለዱ ናቸው። See፣ እነ ሴት ወይም ከሰው በፊት አቤልና ቃየልን በሉ ማለት ትችላላችሁ። ቢያንስ ግን ሴት ለምሳሌ ከአዳም የተወለደ ነው። ሔዋንም ከአዳም የተገኘች ናት። አዳም ግን ከሆነ ግለሰብ የተገኘ አይደለም። አሁን አዳም ከሆነ ሰው የተገኘ ስላልሆነ ከሆነ ሰው ያልተገኘ ነው። አዳም ያልተገኘ ነው ከዚህ አንጻር ማለት ነው። ሌሎች ሁሉ ሰዎች ግን የተገኙ ናቸው። በባህሪ እንለያያለን ከአዳም ጋር እንዲህ ስለሆነ አሁን አዳም ያልተገኘ ሆኖ እኛ ግን ሁላችንም የተገኘን ስለሆንን ከሰው ማለት ነው። ያልተገኘና የተገኘ ስንል ከሰው ነው። እንደዚህ ስለሆነ አሁን አዳምና እኛ የተለያየ ባህሪ ያለን የለንም። ሁላችንም ተመሳሳይ ባህሪ ያለን። ስለዛ አብ ያልተገኘ ሆኖ ወልድ የተገኘ ቢሆን ከአካል አንጻር የሚነገር እንጂ ከባህሪ አንጻር ምንም መከፋፈል የሚያመጣና ልዩ ባህሪ ያለው የሚያስብል አይደለም ነው። እንግዲህ በአጭሩ ዮኒ እንትን ያለን ያው ከለስ ከማድረግ አንጻር ይህን ነው። Thank you።
አይ መልካም፣ እንግዲህ እንዴት ይቻላል አሁን ሁለት
መለየት ቢኖራቸውም ከእግዚአብሔር የተነሱ ናቸው። ለምሳሌ የእግዚአብሔር ጸጋ፣ የእግዚአብሔር ጥበብ፣ ዓለምን የመፍጠር ግብሩ፣ እነዚህን የመሳሰሉት ኃይሉ፣ እነዚህን የመሳሰሉት ነገሮች ከእግዚአብሔር የተለዩ እኛ እግዚአብሔርን የምናውቅባቸው መንገዶች ናቸው። ስለዚህ essence energy distinction ባጭሩ ይሄ ነው፣ ከብዙ በጥቂቱ ማለት ነው። በ Oriental እና በ Eastern Orthodox መሀል essence energy distinction አንድነት አለ ወይስ የለም የሚለውን እሱ ጥናት ይጠይቃል። በ Oriental Orthodoxy essence energy distinction ትምህርታችን ይሄ ነው የምንለው የለም። በአጭሩ ግን የቀጰዶቅያ አባቶችና አትናቴዎስ እነዚህን የመሳሰሉ ዲዮናስዮስ ዘአርዮስፋጎስ አስቀድሞ የነበረው ማለት ነው። እሱ apophatism ን የጀመረው በምልአት አስፍቶ በኋላ እነ ቀለሜንጦስ እስክንድሪያ እና አርጌንስ እነዚህን የመሳሰሉ የእስክንድሪያ ትምህርት ቤት መምህራን አስፋፍተውታል። እና essence energy distinction ኣችን የእኛ ትምህርት ምንድን ነው? የእግዚአብሔር ግብሩና ግብሩ ግብረ ባህሪው እና ባህሪው ይለያያል ነው የምንለው ባጭሩ ማለት ነው። በ Eastern ኦርቶዶክሶች ዘንድ ደግሞ ሌላም ሌላም ነገር ሊኖር ይችላል እና ይሄ በእኛ መካከል ልዩነት ወይስ አንድነት አለ የሚለው ሰፊ ጥናት ይጠይቃል ማለት ነው።
እሺ ናሆሜ፣ የምትቀጥለው ነገር አለ የምትጨምርበት ወይስ እንለፈው?
አይ እንለፈው በቃ።
እሺ፣ ሌላው ጥያቄ ደግሞ ዮሐንስ 5:26 ላይ ባለው ቃል መሰረት አብ በራሱ ሕይወት እንዳለው ለወልድም ደግሞ በራሱ ሕይወት እንዲኖረው ሰጥቶታልና የሚለውን ቃል በመያዝ ማለት ነው ከቤተ ክርስቲያን የኩነት ትምህርት ጋር እንዴት አብሮ ሊሄድ ይችላል? ምክንያቱም የአብ ሕይወቱ መንፈስ ቅዱስ ከሆነ እንዴት በራሱ ሕይወት አለው ተብሎ ሊነገር ይችላል ነው የሚለው ጥያቄ።
እሺ፣ so ያው ነገሮች ሁል ጊዜ የሚነገሩበት አውድ አለ። ይሰማል ድምጼ?
አዎ ይሰማል። ቀጥል።
እሺ፣ ስለዚህ ነገሮች የሚነገሩበትን አውድ መለየት ነው የሚገባን። ጌታችን ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ሲናገር ሕይወት ብሎ የጠራው በዚህ አውድ ሕይወት ብሎ የጠራው መለኮትን ነው። መለኮትን ወይም አምላካዊ ባህሪን እንጂ መንፈስ ቅዱስን አይደለም። ስለዚህ ክፍሉን የምንረዳው በዛ መልኩ ነው ማለት ነው። ልክ እኛ ስንናገር ስለ ኩነት ቅድምም ዘሚካኤል እንዳስተማረን መንፈስ ቅዱስ የአብ ሕይወት የወልድ ሕይወት ተብሎ ይነገራል። ያም ደግሞ ስላሴ ያላቸውን በግብር ያላቸውን መገናዘብ በኩነታዊ ግብር ያላቸውን መገናዘብ የሚያሳይ ነው። ነገር ግን በዚህ ክፍል ላይ ያለውን ትርጓሜ ስንመለከተው ግን ሕይወት ብሎ ጌታችን እየጠቀሰው ያለው መለኮትን ወይም አምላካዊ የሆነችን ኃይል አምላካዊ የሆነችን ሕይወትን ነው ማለት ነው። ለዚህ ደግሞ አውግስጢኖስን መጥቀስ እንችላለን። ቅዱስ አውግስጢኖስ ሲናገር እንዲህ ነው የሚለው። አሁን ጌታችን ሲናገር በቅዱስ ወንጌል ይላል እሱ አብ በራሱ ሕይወት አለው አለ እንጂ ሕይወት አለው ብቻ አላለም። ስለዚህ አሁን ይሄን ተመልከቱ። በራሱ ሕይወት መኖርና ሕይወት ያለው መሆን በሁለቱ መካከል ልዩነት አለ። ስለዚህ አብ በራሱ ሕይወት እንዳለው ሲል በራሱ የሚለውን ቃል መጨመሩ የሆነ ልዩ ነገር ሊነግረን እንዳሰበ ያሳያል ይላል። ያቺም ደግሞ ልዩ ሊያሳየን የፈለጋት ነገር ምንድነች የሚለውን ሲጠቅስ እዛው ዮሐንስ ወንጌል ምዕራፍ 5 ቁጥር 24ን ብታነቡት ከፍ ብላችሁ ምን ይላል? ራሱ ክርስቶስ ሲናገር ማለት ነው። ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው ይላል ጌታ። ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ሕይወት አለው ብሎ ይናገራል። ለሰዎች ለሚያምኑት፣ እዛው ትምህርቱን ለሚሰሙ ሰዎች።
ልክ ይህን ቃል ሲናገራቸው ግን በራሳቸው ሕይወት ይኖራቸዋል አላለም ይላል አውግስጢኖስ። ሕይወት አላቸው መባልና በራሳቸው ሕይወት አላቸው መባል ልዩነት እንዳለው እንድናስተውል ማለት ነው። ድጋሚ ደግሞ ቅዱስ ጳውሎስንም ይጠቅሳል። ቅዱስ ጳውሎስንም ይጠቅሰዋል ከገላትያ ምዕራፍ 2 ቁጥር 20 ላይ ሲጠቅሰው ምን ይላል? ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ይላል ቅዱስ ጳውሎስ ገላትያ ምዕራፍ 2 ቁጥር 20 ላይ። ስለዚህ በራሱ ሕይወት አለው ማለቱ ልክ እንደኛ ሕይወቱ ከሌላ ከአምላክ የተገኘ ሳይሆን በራሱ በመለኮቱ ኃይል የሚኖር መሆኑን ለመግለጽ ነው ይላል። ስለዚህ ይሄ ክፍል የአብንም የወልድንም መለኮታዊ አንድነት የሚያጠነክር የሚያሳይ ክፍል ነው ማለት ነው። አብ በራሱ ሕይወት እንዳለው ማለትም አብ መለኮታዊ እንደሆነ በመለኮቱ ሕያው እንደሆነ ወልድም ደግሞ የአብን መለኮት ገንዘብ ስላደረገ እሱም በአብ መለኮት ሕያው ነው የሚለውን ትምህርት ያሳያል። ቅዱሳን አባቶቻችን ደግሞ በሌላ አንቀጽ ደግሞ በስጋዊም ደግሞ የፈቱት አሉ። ምክንያቱም ጌታችን ክርስቶስ ስግው ቃል ከእመቤታችን የነሳው ሕይወት የሌለውን ስጋ በራሱ ሕይወት የሌለውን ስጋ እንደሆነ በራሱ ሕይወት እንዲኖረው ሰጥቶታል ቢል በተዋህዶ ሕይወት እንዲያገኝ ሰጥቶታል እንደማለት አድርገው የፈቱት ብዙ አባቶች አሉ። ስለዚህ ከሁለቱ አንጻር አድርገን እንፈታዋለን እንጂ ይሄ በኩነታዊ ግብር የሚፈታ ክፍል አይደለም ማለት ነው። ዘሚካኤል የምትልበት ካለ ጨምርበት ነው።
የምንጨምረው ነገር የለም። ቶሎ ቶሎ እንትን እንበልና ሰዓትም እየሄደ ስለሆነ።
እርሱ ከቀጥይ በቃ።
እሺ፣ ቀጣይ ጥያቄ ደግሞ በጽንሰት ጊዜ መለኮት ከትስብእት ጋር ሲዋሃድ የባህሪ ውህደት ስላለ አብና መንፈስ ቅዱስ ተዋሃዱ ሊያሰኝብን አይችልም ወይ? እና መለኮት በአካል የማይከፋፈል ከሆነ ስጋዌው ከአንዲት መለኮታዊ ባህሪ አንጻር እንዴት ይታያል?
እሺ፣ ቅድም እንደተባለው ነው። አሁን ይሄ እንትን ለማለት ያክል ነው። አብ ወልድ መንፈስ ቅዱስ በመለኮት አንድ በአካል ሶስት ብንላቸውም በህልውና የተገናዘቡ ናቸው። በህልውና ተገናዝበዋል ማለት ግን ለአብ እውነት የሆነ ሁሉ ለወልድም ለመንፈስ ቅዱስም እውነት ነው ማለት አይደለም። ይህ ከሆነ ሰባልዮሳዊ ሆነን ነው የምናርፈው። አብ አባት ነው፣ ወልድ መንፈስ ቅዱስም አባት ናቸው ልንል ነው። ይህ ደግሞ የማይሆን ነው፣ ሚስጥረ ስላሴን ያፋልሳል። ስለዚህ ከዚህ የተነሳ አብ ወልድ መንፈስ ቅዱስ በአካል ሶስት ሆነው በህልውና ቢገናዘቡ በህልውና ስለተገናዘቡ ብቻ ለአብ እውነት የሆነ ነገር በሙሉ ለወልድም ለመንፈስ ቅዱስም ይሆናል ማለታችን አይደለም። ስለዚህ ሚስጥረ ስጋዊም ለወልድ ብቻ እውነት ሆኖ ለአብና ለመንፈስ ቅዱስ ያልሆነ አንድ የወልድ ብቻ ግብር ነው ማለት ነው።
እሺ ናኦሚ።
እሺ በቃ በጣም ግልጽ እንዲሆን በአጭሩ አንድ ምሳሌ ልስጣቸው። ለምሳሌ ሶስት ሰዎች አለን። እኔ፣ አንቺ፣ አርሴማ እና ዘሚካኤል አለን። ሶስታችንም ሰው ነን። ሰዋዊ ባህሪን ይዘናል፣ ገንዘብ አድርገናል። ግን ያ ማለት እኔ ቀይ ልብስ ብለብስ ዘሚካኤል እና አርሴማ ቀይ ልብስ ለብሰዋል አያሰኝም። ምክንያቱም እኛን ሶስት አካል ያደረገን ነገር እንዳለ ሁሉ ያ ሶስት አካል ያሰኘን ነገር ደግሞ ልክ እንደዛው በሌሎች ግብሮችም ሊከፋፍለን ይችላል። ስለዚህ አንድ ሰው ምንም እንኳን እኛ ሰው ብንሆንም ሰው በመሆናችን ደግሞ ሰዋዊ የሆኑ ግብራት ቢኖሩንም ለምሳሌ መራብ፣ መጠማት፣ ሌሎች ሌሎች ሰው በመሆናችን ብቻ የምናደርጋቸው ነገሮች ቢኖሩም በተለየ አካል ደግሞ እኔም ናሆም ስለሆንኩኝ ዘሚካኤልም ዘሚካኤል ስለሆነ አንቺም ደግሞ አርሴማ ስለሆንሽ የምታደርጊያቸው ደግሞ ግብራት አሉ። ከነዛ ግብራት መካከል ነው ማለት ነው ስጋዊ የሚቆጠረው። ስለዚህ ምንም እንኳን ስላሴ በባህሪ አንድ ቢሆኑም በተዋህዶ ሲከብር ወልድ አብና መንፈስ ቅዱስ ስጋን ለበሱ የማያሰኘው ያው ሶስት አካል ስለሆኑ የተለያየ አካል ስላላቸው ነው ማለት ነው።
እሺ ቃለ ሕይወት ያሰማልን። እሺ ቀጣይ ጥያቄ ደግሞ ባለፈው ስለ ቀጰዶቅያ አባቶች አስተምራችሁ ፈቃድን ለባህሪ ነው ይሰጣሉ ያላችሁት እና ሌላ የፕሮቴስታንት መምህር ደግሞ እኚሁ አባቶች ፈቃድን ለአካል ነው የሚሰጡት ይላሉ እና ይሄንን ነገር ግልጽ አድርጉልኝ ነው የሚለው።
እሺ የቀጰዶቅያ አባቶችን ትምህርት በተመለከተ የቀጰዶቅያ አባቶች ስለ ምስጢረ ስላሴ ፈቃድ ሲናገሩ በተለይ ባስልዮስ ዘቂሳርያ ማለት ነው በአብ በወልድ በመንፈስ ቅዱስ ዘንድ ያለው ፈቃድ አንድ ፈቃድ ነው። እሱም የአብ ፈቃድ ነው። በቃ የአብ የወልድ የመንፈስ ቅዱስ ፈቃድ ፈቃዳቸው አንዲት ናት። እርሱም ፈቃድ አብ ነው። የአብ ፈቃድ የወልድም የመንፈስ ቅዱስም ፈቃድ ነው። የቀጰዶቅያ አባቶች የአካልና የባህሪ ፈቃድ ከአካል ነው ወይስ ከባህሪ ነው የሚነሳው የሚለውን በነገራችን ላይ በኋላ የተነሱ የነገረ መለኮት መምህራን ወይም theologian ማለት ነው በውጭው ዓለም እነሱ ሚስጥረ ስላሴን ለማጥናት እንዲጠቅማቸው የፈጠሩት መከፋፈል ነው እንጂ በግልጽ ሆኖ በቀጰዶቅያ አባቶችም ከአካል ከባህሪ ብለው አላስተማሩም። እና ከአካልና ወይስ ከባህሪ ነው የሚለውን ባጭሩ ለማስረዳት ያክል ማለት ነው። ለምሳሌ ፈቃድ የሚለውን ስንተረጉመው የመጀመሪያው ነገር ፈቃድ ማለት ለአንድ ግብር የሚኖረን ውሳጣዊ ፍላጎት ነው። ፈቃድ ለአንድ ግብር የሚኖረን ውሳጣዊ ፍላጎት ነው። ስለዚህ ለምሳሌ ባህሪያዊ ፈቃድና አካላዊ ፈቃድን ስንመለከት ለምሳሌ የሰው ልጅ ሰው ስለሆነ ብቻ ይርበዋል እና የምግብ ፍላጎቱ ከሰውነቱ የተነሳ ነው እና ይሄ የባህሪ ፈቃድ ይባላል። ለአካላዊ ፈቃድ ግን ለምሳሌ ብወስድ ሁለት ሰዎችን ብወስድ ጠዋት ላይ ለሚቀርብላቸው ምግብ የተለያየ ሊመርጡ ይችላሉ። ያም ለምሳሌ ናሆምና እኔ ብንሆን ናሆም የተለየ እኔ የተለየ ምግብ ልንፈልግ እንችላለን። ይህም ደግሞ ናሆም ናሆም ስለሆነ እስከዛሬ ከሚያውቀው ነገር ከለመደው ነገር የተነሳ የሚመርጠው ነው እና በስላሴ ዘንድ የባህሪ ፈቃድ እንጂ እግዚአብሔር በክፉና በደግ መሃል አይመርጥም። እግዚአብሔር ክፉ ይሻለኛል ወይስ በጎ ይሻለኛል አይልም እግዚአብሔር። እንደገና ደግሞ እግዚአብሔር በልምድ ወይም በ experience አይደለም የሆነን ነገር የሚመርጠው። ስለዚህ ያለው ፈቃድ አንድ ፈቃድ ነው። ያም ፈቃድ የባህሪ ፈቃድ ነው እና ከዚህ ጋር ተያይዞ የሚነሳ ደግሞ አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሎቱ ስብሐት ክብር ምስጋና ይግባውና ወደ ምድር ሲመጣ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ፈቃድን እንጂ ፈቃዴን አልሻም እንደዚህ የመሳሰሉ ነገሮች ይነሳሉና ጌታ ሰው ሲሆን የጌታ ፈቃድ የሰውነት ፈቃድ በስላሴ ላይ ሁለተኛ ፈቃድ አልሆነችም። ይህም የቤተክርስቲያን አባቶች ሌላ ትምህርት ነው። ጌታ ሰው ሲሆን የሰውነት ፈቃድ በስላሴ ላይ ሁለተኛ ፈቃድ አልሆነችም። ቅዱስ አውግስጢኖስ አሁን ይህንን ሲተረጉመው ምንድን ነው ያለው? ሰዎች እኛ በኃጢአት ከመውደቃችን ከጸጋ እግዚአብሔር ከመራቆታችን የተነሳ ፈቃድ እግዚአብሔርን ለማድረግ ፈቃዳችንን መተው አለብን። ለምሳሌ ሰው ለመጾም ፈቃድ እግዚአብሔር ጾም ከሆነ ለመጾም የመብላት ፍላጎቱን መተው አለበት እና ሰው የእግዚአብሔርን ፈቃድ ለማድረግ ፈቃዱን መተው አለበት። የእግዚአብሔርን ፈቃድ የሚያደርግ ከሆነ ፈቃዱን መተው አለበት። ፈቃዱን የሚያደርግ ከሆነ ደግሞ የእግዚአብሔርን ፈቃድ ቸላ ማለት አለበት። ይህም ደግሞ ከኃጢአት የተነሳ ነው ማለት ነው። ጌታችን አምላካችን ኢየሱስ ክርስቶስ ሰው ሲሆን ግን ንጹሕ የእግዚአብሔር በግ ሆኖ ወደ ሰው ልጆች ሲመጣ ማለት ነው የእግዚአብሔር አብ ፈቃድን ለማድረግ ፈቃዱን መተው አይጠበቅበትም። ስለዚህም ጌታችን ሰው ሲሆን ፈቃድ አብን ወደ ጎን ያደረገ ወይም ደግሞ በስላሴ ላይ ሁለተኛ ፈቃድን የጨመረ ሳይሆን ፈቃድህን እንጂ ፈቃዴን አልሻም ሲል ፈቃድ የራሱ ፈቃድ ኖሮት እሱን ፈቃድ ወደ ጎን ብሎ የአብን ፈቃድ ለአብ ፈቃድ የተገዛ ሳይሆን ፈቃዴ ፈቃዴ ፈቃድህ ነው ማለቱ ሲናገር ነው ማለት ነው። ስለዚህ የጌታችን የኢየሱስ ክርስቶስ ፈቃድ ሰው ሲሆን በስላሴ ላይ ሁለተኛ ፈቃድ አልሆነችም ማለት ነው።
ያ ወደ ቀጣዩ መሄድ እንችላለን። አርሱካ ግን comment ቷን ብትከፍቻት የተሻለ ይመስለኛል። ሰው እየቀነሰ ስለሆነ።
አይ አላችሁ comment አድርጉ፣ ተንፍሱ።